13ኛ ወር ይጥፋ አሉ። የድንቁርናም ጥግ ነው።
ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ የዘመን አቆጣጠራችሁን ተው እንደማለት ነው።
13ቱን ቁጥር ለምንድን ነው የጠሉት?
ኢትዮጵያ ከኮፕቲኩ መጣ የሚል ነገር ነው የሚያነሱት። ባህልንም ታሪክንም አለማወቅ ነው፣ እንደ ክደትም ነው የሚቆጠረው።
አሁን እነሱ 3000 ዓመት ላይ ነው ይሄንን መስከረም ኮፕቲክ ያደረጉት። ግብጾች እንኳን ሲያጠኑት እንደ ኢትዮጵያውያን አድርገው አልተረዱትም።
ጳጉሜና አመጣጧ ምንድን ነው የሚመስለው?
ደስ ብሎን የጨመርናት ነገር አይደለችም።
ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው።
ፈረንጆቹና የእኛ ወር አቆጣጠር ይለያል። ልዩነቱን ምንድን ነው እነሱ ጋር ያመጣው?
አንድ ዓመት ብለው የሚቆጥሩት 304 ቀናት ነበር። January ን ሲያቋቁም ጃኑስ የሚባል ጣዖት ነው። ወሩ ራሱ በጣዖት ስያሜ የተሰየመ ነው አብዛኛው ወር። ይሄ ሁሉ የሮም calendar ን ተቀበሉ ካልሆነ በቀር ትርጉም የለውም። ያ ቢሆን አድዋ መፋለም አያስፈልግም። ኢትዮጵያውያን ግን ይሄን ታሪክ ለማቆየት ነው ያን ሁሉ ደም ያፈሰሱት። እኔ ጳጉሜንን ኢትዮጵያ አክብራ አሁንም ቆይታለች፣ ወደፊትም አክብራ ትቀጥላለች።
ሰላም እንደምን አላችሁ? ዛሬ በሰሞኑ ከጳጉሜ ጋር በተያያዘ በ social media እየተወራ ባለው ጉዳይ ላይ በኢትዮጵያ የዘመን አቆጣጠርና ስነ ፈለክ ላይ ብዙ ስራና ምርምር ያደረጉ ሁለት እንግዶችን ጋብዣለሁ። እንግዶቼ ዶክተር ጌትነት ፈለቀና እንዲሁም ደግሞ ዶክተር ሮዳስ ታደሰ ናቸው። አብሯችን ቆዩ። እንኳን ደህና መጣችሁ።
እንኳን ሰላም ቆየህን ማንዘዋ።
ሰሞኑን ከጳጉሜ ጋር በተያያዘ ብዙዎቻችንን ያስደነገጠ ዜና ተሰምቷል። በ social media ም እየተነገረ ይገኛል። ምንድን ነው እስቲ ከዛን ጀምሮ ዶክተር።
እኔ ስሰማ ትንሽ ግራም ገብቶኛል፣ ደንግጫለሁኝም። እርግጥ የሚያስደነግጥ ነው። ይሄን የሰማ የማይደነግጥ ካለ ግራ ሊገባ ይችላል። እና ያለው ሁኔታ ለማየት ሞከርኩኝ። ቢያንስ ሚዲያ ላይ ማን ማን እንደዘገበው ለማየት ሞከርኩ። መጀመሪያ እውነት ነው ውሸት ነው ብዬ ተጠራጥሬ ማለት ነው። እንትኑ ያው IMF ብሎታል ብሎ የተባለ ነገር ነው። ስለ ጳጉሜ ዋናው እንትን ጳጉሜ ትቅር የሚል ነገር በሚል ነው። አንድ ቴሌቪዥን ላይ አየው፣ ሌሎች ቴሌቪዥን ላይ ለማየት አልቻልኩም። እንደዚሁም የራሱ የ IMF website ላይ ገባሁኝ check ለማድረግ፣ እዛ ላይ አላገኘሁትም። ምናልባት በምን እንደተቀበሉት አላውቅም። የራሱ website ላይ የለም። ስለዚህ ምን አለ የሚለውን ነገር ቢያንስ በአንድ ቴሌቪዥን ላይ ከተነገረ ያው ሚዲያ ነው፣ ትልቅ ሚዲያ ነው፣ ቴሌቪዥን ትልቅ ሚዲያ ነው። ይሄ ደግሞ ትንሽ ቀላል እንትንም አይደለም እና እዛ ላይ ምን ተባለ የሚለውን just check ለማድረግ ሞከርኩኝ። በተለይ ከግብርና ጋር፣ ደሞዝ ጋር፣ ከኢኮኖሚ ጋር በተያያዘ ኢትዮጵያ ጳጉሜ እንትኖች አቆጣጠር የሚባለው ነገር ቢቀር ይሻላል የሚል ለመናገር ሞከሩ። ምንም ሊገባኝ አልቻለም። Actually ዜናውንም እየሰማው ሊገባኝ አልቻለም። ምን ለማለት ምክንያቱም በጣም የራቀ እንትን ነው፣ ከ concept ኡ ራቀብኝና ያ ሀሳብ ነው ያለው IMF አለው ብሎ ነው። ሌላም እንደዚሁ የኢኮኖሚክስ ባለሙያ በዚህ ላይ አስተያየት ሰጥቷል። ተማረ ሰው የሚባል እሱንም ለማዳመጥ ሞከርኩ። ሀሳቡን ቢያንስ እንዲገባኝ በሚል ማለት ነው። እሱም ያነሳው ነገር ምንድን ነው? እሱ ያው ጳጉሜ የምትባል ነገር በኢኮኖሚያችን ላይ እንደዚህ አይነት ነገር ላይ finance system ኣችን ላይ የተለየ ለውጥ አታመጣም የሚል ሀሳብ ሰጥቷል። ከዛ ውጭ የ fiscal ዓመት የሚባል አለ። ከገቢና ከታክስ ጋር በተያያዘ የራሱ የሆነ አቆጣጠር ነው እና normally የሚጠቀሙ በፈረንጆቹ ነው እና እስከሆነ ድረስ ይሄኛው ስለ ጳጉሜ መነካካት ለምን አስፈለገ የሚል አስተያየትም ሰጥቷል። አንድ እሱም ጥሩ point ነው ብዬ ነው የማስበው። እዛ ውጭ ከደሞዝ እኛ ሀገር ያው ደሞዝ ምናምን የለባትም እሷች እንትን ትንሽ ያው እንሰራባታለን። 5 ቀንም 6 ቀንም ስለሆነች ቢሰራባትም አታስከፋም። ጥሩ እንትን ስለሆነች አጭር ጊዜም ስለሆነች ያ እንትን ለማየት ሞከርኩ። ሌላ ምላሾች አሉ ወይ ከሚመለከተው አካል የሚለውን check ለማድረግ ሞክሬ ነበረ። ምላሽም ማረጋገጫ የሚያህል እንትን አልተባለም። ጸጥ ነው የተባለው። ጸጥ መባሉም ደግሞ ሌላ እንትን ነው የሚሆነው። ይሄ ደግሞ ሁላችን የሚመለከት ነገር ስለሆነ ከቴሌቪዥኑ ውጭ፣ ከአንድ ቴሌቪዥን ውጭ እንደዚሁም በተለያዩ social media ላይም እንደዚሁ ሰዎች ያወሩበታል፣ comment ም አደረጉበትና እኛም ደግሞ ያው እንደምታውቀው አመቱ ሙሉ ነው የምናወራበት በዚህ ጉዳይ ላይ፣ መጽሐፍም ጽፈንበታል፣ ባህላችንም ነውና ይሄ ሁላችንም case ስለሆነ በሚል ትንሽ እንትን ለማድረግ ሞከርን። እንግዲህ የጳጉሜ ጉዳይ ያው የሚታወቅ ነገር ነው። ትንሽ ቀላል issue ም አይደለም። ምክንያቱም አንዳንድ ሰዎች ትናንት እንደውም የደወሉኝ ነበር እና የደወሉኝ ሰዎች ጳጉሜ ላይ የተወለዱ ናቸው እና ልደታችን ምን ሊሆን ነው? ስለዚህ ከእንትን ውጭ ሊሆኑ ነው ማለት ነው እነዚህ ሰዎች። ብዙ issue አለው ለነገሩ። ይሄ ጉዳይ የታሪክ ጉዳይ ነው፣ የባህል ጉዳይ ነው፣ የእምነት ጉዳይ ነው። እነዚህ ነገሮች ሁሉ የሚይዝ ነገር ነው። ስለዚህ ታሪክህን፣ እምነትህን፣ ባህልህን በአንድ ላይ ልደመስስ አትችልም። የማይሆንም የማይነካም ነገር ነው እና ያው ነገር simple እንትን ያነሳሁልህ ማለት ነው። አንዳንዶች እንደውም ሌላ ምንድን ነው ያሉኝ መዝሙሮቻችን የሚሉ ያው ከእንትን ጋር የተያያዙ ነገሮች አሉ። የት ልንጠመቅ ነው የሚሉም አሉ። ምክንያቱም ጳጉሜ 3 ያው እንደሚታወቀው ሰዎች ያው የተለየ እንትን አሉ። Actually ምናልባት ዶክተር ሮዳስ ይህንን እንትን ሊለው ይችላል፣ እንደ ፈውስ ቀንም ስለሚቆጠር ማለት ነው። እኚህ ራሷ በየዓመቱ የምናዘጋጀው ጳጉሜ ፌስቲቫል የሚል አለን። ጳጉሜ ላይ last 2-3 years ሌሎችም እንደዚሁ የጀመሩት actually የብዙ ዓመት ጋሽ አበራ ሞላን ጨምሮ ሌላም እንደዚሁ ሀይላ የሚባል ሰው አለ። ጳጉሜ ፌስቲቫል እንላለን፣ ሀገራችንን ባህላችንን የምናስተዋውቅ አጭር ቀንም ስለሆነች በሚል ማለት ነው። ዘንድሮም እንደዚሁ እናከብርበታለን እና ይህ ሁሉ እንግዲህ ከጳጉሜያችን ጋር የተያያዘ ነው። እርግጥ መንግስትም ጳጉሜን ይፈልጋታል የተለያየ ጉዳይ እንደሚታወቅ ነገር ነው፣ ለብዙ ነገሮች ስለምጠቅም ማለት ነው። ያ ነው እንግዲህ እንደኔ ይሄ ነገር ጳጉሜን ፈልገናት እንደው ለደስ ብሎን የጨመርናት ነገር አይደለችም፣ መታወቅ ያለበት ነገር። ከዛ ውጪ logic ኡን ማያስኬድ አለ። ለምሳሌ ጳጉሜ ብቻዋን መንካት ለምን ያስፈልጋል? Calendar መቀየር አይሻልም? Calendar ለምን አይሉትም? ምክንያቱም ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ ዘመን አቆጣጠራችሁን ተው እንደማለት ነው። ስለዚህ እሱም logic አይገባም እና ጳጉሜ ብቻ የሚባል ነገር እሱ ያን ያህል እንትን የሚል አይደለም። እኔ በዚህ መልኩ ነው ያየሁት። እንግዲህ ሌላውን ደግሞ እናየዋለን።
ግን ብዙዎቻችን የጳጉሜን አመጣጥ አናቅምና ጳጉሜና አመጣጧ ምንድን ነው የሚመስለው?
እንግዲህ ዘመንን መስፈር፣ ዘመንን መቁጠር ዓለም ከተፈጠረ ጀምሮ ከዑደት ጋር የተያያዘ፣ ከ cycle ጋር የተያያዘ በመሆኑ፣ ለነዚህም ደግሞ ፀሐይ፣ ጨረቃ፣ ከዋክብት ስላሉ መላው ዓለም በፀሐይ አቆጣጠር ዘመኑን ያሰላል 365 ዕለት ብሎ፣ በጨረቃ አቆጣጠር 354 ዕለት ብሎ ያሰላል። ሁለቱንም አዋህዶ አሰናስሎ ዘመኑን ይተነትናል፣ ይሰፍራል፣ ይቆጥራል።
ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2920 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
እና ቀደምት ኢትዮጵያውያን ደግሞ በስነ ፈለክ፣ በፀሐይ፣ በጨረቃ፣ በከዋክብት እውቀት ከፍተኛ ደረጃ የደረሱ በመሆናቸው ዘመንን ሲሰፍሩ፣ ዘመንን ሲቆጥሩ ኖረዋል። ወደፊትም ይቀጥላል። እና በተለይ የጳጉሜን አመጣጥ ስናሰላ ነው እስከ ስድስተኛ ዑደት መውረድ አለብን። በኢትዮጵያ የዘመን መስፈርት ከደቂቃ፣ ከሰዓት፣ ከንዑስ ቅጽበት በታች ያለ ስድስተኛ ዑደት አለ። ያ ሳድሲት ይባላል። ቀጥሎ ሐምሲት ይባላል፣ አምስተኛው cycle ማለት ነው። ራብዒት ይባላል፣ አራተኛው ዑደት ነው። ሳልሲት ይባላል፣ ሶስተኛው ዑደት ነው። ካልኢት ይባላል፣ ሁለተኛው ዑደት ነው፣ ወይም 24 ቅጽበት ወይም 24 ሴኮንድ። ከዛ በኋላ ነው እንግዲህ ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት፣ ከሰዓት ቀን፣ ሌሊት፣ ዕለት እያሉ በዓመት እስከሚሰላው ስሌት ድረስ ያሰሉ የነበሩት። እና ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ፣ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30፣ 30፣ 30፣ 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዝኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት ዓይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳልና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው።
እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ፣ በኋላ ሊነሳ ይችላል፣ ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው፣ ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለታት ሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ፣ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው። ስለዚህ ከ52 ካሊት ከ31 ሳልሲት የተገኘ ስለሆነ ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት፣ ዘመን ሲሰፈርባት ሲቆጠርባት ኖራለች እና የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን እያንዳንዱ ዕለት በመስፈርት ሲሰላ በጣም ከንዑስ የጊዜ መስፈርት ውስጥ ተውጣቶ አምስትን ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜንን 7 አምጥቶ የሚያስደምም ዓለም ሲሰፍርበት ሲቆጥርበት የጥንት ህዝቦች ማለት ነው። በኋላ ግን ዓለሙ በተወሰነ መልኩ ጥሎት ኢትዮጵያ ግን የብዙ ሺህ ዓመት እውቀትን ሰንዳ ለዓለም እስካሁን ድረስ እየተጠቀመችበት ያሳየች ድንቅ ሀገር በመሆኗ የጳጉሜን አመጣጥ በዚህ መልኩ እንዳስሰዋለን። በኋላ ግን በስፋት እናየዋለን።
በጣም አመሰግናለሁ ዶክተር። ጳጉሜ ብዙ ጊዜ እኛ የምናውቀው 5 ቀንና 6 ቀን ስትሆን ነው። ሰባትም ደግሞ አላት ይባላል። እንዴት?
አዎ፣ እንግዲህ የኢትዮጵያ ስነፈለክ እውቀት ረጅም ነው። እድሜውም የዛን ያህል የረዘመ ነው በነገራችን ላይ። ከዛ አንጻር ያው ቅድም ዶክተር ሮዳስ እንዳለው interval ኡ 600 ዓመት ስለሆነ አሁን እኛ በእኛ ህይወት አይተነው አናውቅም። ከዚህ በኋላ ደግሞ መቼ እንደሚታይ አሁንም actually አናየውም ረጅም ዓመት ስለሆነ ከዛ አንጻር ነው። እንግዲህ ሪና መዓልት ሪና ሌሊት የሚባል ሂሳብ አለው፣ ስሌት አለው። የጳጉሜ 7 ጉዳይ በሶስት አይነት መንገድ መሰላት ትችላለች። ያው እንግዲህ በዛውም የኢትዮጵያን ጥበብ እየተናገርን ብናልፍ ጥሩ ነው በሚል ነው። ሂሳቡ ቀላል ነው ለነገሩ፣ እንደው ሰው ልጆችም ስለሚኖሩ ታዳጊዎችም ስለሚኖሩ ኢትዮጵያ ጥበብ ላይ ያለም ነገር ስለሆነ ባህላችንም ስለሆነ መጠበቅም ስላለብን አንዳንድ ጊዜ ጊዜ እየጠበቀ የሚነሳም ነገር ስላለ ሁሉም ሰው ማወቅ አለበት። እርግጥ ሕጉ የሚያዘው ሁሉም ሰው ማወቅ አለበት ነው። ይህን ሂሳቦች ለምሳሌ ቅድም በተወሰነ መልኩ ተጠቅሷል። በፀሐይ አውደ ዓመት የሚባል ነገር አለ። አንድ ዓመት ምን ያህል ነው ጊዜው የሚለው ነገር በእኛ ከሄድን ያው የሚታወቅ ነው። 365 ዕለት፣ 365 በብዙ ሰዎች ያስታውሱታል። ከ15 ኬክሮስ ከ6 ካሊት የሚል ነው። ይሄኛውን ወደ እንትን መቀየር እንችላለን። አሁን ባለው ሳይንስ ወደ ዘመናዊ ሳይንስ የምንቀይረው ማለት ነው። በእኛ 365 ቀን ከ6 ሰዓት እስከ 2 ደቂቃ ከ24 ሰከንድ ይሆናል። እዚያ መጨረሻ ያለችው እንትን ማየት ይቻላል። እንግዲህ ሰከንድም ደቂቃ ምናምን የምትባለው ነገር የራሷ የሆነ value አላት። የምትተው አይደለችም። Digit ኡ ራሱ dot አድርገን digit decimal እንትን ብናደርግ እስከ 5 ከ6 ከ7 digit ይሄዳል። እያንዳንዱ value ይኖረዋል። እና ለምሳሌ በመጀመሪያ የጠራሁት ላይ 6 ካሊት ብያለሁ። እሷን ብናስብና በዘመኑ ደግሞ አቆጣጠር መጨረሻ ላይ ወሰድኳታለች በደቂቃና በሰከንድ 6 ደቂቃ 24 ሰከንድም ትላለች። እነዚህ ነገሮች ጳጉሜ 7ን የሚሰጡን ማለት ናቸው በእኛ ስሌት። ስለዚህ እሱን ማስላት ይቻላል። ለምሳሌ 6 2 ደቂቃ 24 ሰከንድ መቼ ነው አንድ ዕለት የሚሰጠው፣ በስንት ጊዜ ነው ብለን መናገር እንችላለን። በዛ መልኩ ማለት ይሄ እንግዲህ የእኛ ማለት ነው። በፈረንጆቹ ግን አንድ ዓመት ማለት ይሄ አይደለም። እንደሚታወቀው ሳይንሱ የሚለው 365 የጋራ ሊሆን ይችላል። 365 ቀን አለ። ከዛ ውጭ ግን ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ ነው የሚለው። ይሄ የተለየ ነው። አንድ ዓመት የምንለው ነገር ማለት ነው። ቅድም የእኛን በሁለቱ መንገድ ተናግሬያለሁ። የፈረንጆቹ ደግሞ ይሄ ነው። ስለዚህ ቢያንስ አቆጣጠራችን ራሱ አንድ አይነት አይደለም። እርግጥ የተለያየ calendar ካለን እነዚህ ነገሮች መለያየታቸው የግድ ነው። ስለዚህ በዛ መልኩ ጳጉሜን ማግኘት እንችላለን። ሌላ መንገድም አለው። እንደ ምሳሌ አንድ ዕለት የሚለው 24 ሰዓት ብለን በዘልማድ የምናውቀው ነገር ማለት ነው።
የተወሰነ vary ያደርጋል። Average አማካይ ማለት ነው በሳይንሱም ከሄድን እሱ ነገር። ስለዚህ በእኛ አንድ ዕለት ማለት 24 ሰዓት አለ፣ ግን ተጨማሪ ነገር አላት። ከ52 ካልኢት ከ31 ሳልሲት ነው በኢትዮጵያውያን ከሄድን ማለት ነው። የተወሰነ ጭማሪ አላት ማለት ነው። ይህ ማለት ነው ወደኛ ደግሞ ሰው በሚያውቀው አሁን ባለው ትምህርት ቤት በምናስተምርበት ዩኒቨርሲቲ በምናስተምር ከሄድን ደግሞ 24 ሰዓት ከ21 ደቂቃ ከ0.4 ሰከንድ ነው የምትሆነው። መጨረሻ ያለችውን አሁን 0.4 ሰከንድ ብንወስድ እሷ ተጠራቅማ በ600 ዓመት አንድ ዕለት መሆን ትችላለች። ስለዚህ ሰባተኛ ጳጉሜ እንደማለት ነው። ይቺ ነገር ያው ሂሳቡ ቀላል ነው። 0.4 ሰከንድን አንድ ዕለት እንድትሆን ምን ያህል ጊዜ ይፈጅበታል ብለን እንትን ብንል ያው simple mathematics ነው፣ ብዙ complex አይደለም። ማንም ሰው ይሄን ማስላት ይችላል። 600 ዓመት ከጠበቅን አንድ ዕለት ትሆናለች። ሰባተኛ ጳጉሜ ይሰጠናል እንደማለት ነው። በዚህ መልኩ ማስላት ይቻላል። ለምሳሌ የቀላል ነው። የተወሰነው ዝም ብዬ roughly ልናገር። አንድ ወር ማለት 12 ሰከንድ ነው። 0.4ን በ30 አባዝተን ነው ማለት ቅድም 0.4 ሰከንድ ያልኳታለች። አንድ ዓመት 144 ሰከንድ ይሆናል ወይንም 2.4 ደቂቃ ማለት ነው። ይሄኛውን 12 በ12 ማባዛት እንችላለን። በ100 ዓመት 240 ደቂቃ ይሆናል ወይም 4 ሰዓት ይሆናል። እንደዚህ እያለ የምንቀጥል በ600 ዓመት 24 ሰዓት ይሆናል እንደማለት ነው። በ200፣ 300፣ 400፣ 500 እያደረግን ዝም ብለን መቀጠል ነው። በ600 አንድ ዕለት ትሆናለች ወይም ጳጉሜ 7 ትሆናለች እንደማለት ነው። ይህችን አሁን የሰራናት በ0.4 ሰከንድ በሚለው ማለት ነው። በዛ መልኩ ማስላት ይቻላል። ሌላም አሰላል አለው ነገሩም። ለምሳሌ ካልኢት ሳልሲት ኬክሮስ በሚለውም እንደዚሁ ማስላት ይቻላል። ብዙ ነው እንግዲህ ያው አንደኛ የኢትዮጵያ ጥበብ በጣም የሰፋ ነው። ልጆቻችን አናስተምርም እንጂ በ curriculum ውስጥ ገብቶ መማር ያለባቸው ነገሮች ነበሩ። እሱን አናስተምርም። I hope ወደፊት እናስተምራለን ብለን እናስባለን። ለምሳሌ 5 ዓመት 30 ካልኢት ይሆናል። 10 ዓመት 60 ካልኢት ወይም አንድ ኬክሮስ ወይም 24 ደቂቃ ይሆናል። በዚህ መስራት ይቻላል። ሶስተኛው መንገድ ማለት ነው። እንደዚህ ያለ ለምሳሌ 100 ዓመት 10 ኬክሮስ ወይም 4 ሰዓት መሆን ይችላል። 600 ዓመት 60 ኬክሮስ ይሄ ማለት 1440 ደቂቃ ወይም 24 ሰዓት ወይም አንድ ዕለት ማለት ነው። ሰባተኛ ጳጉሜ ታስገኝልናለች ብለን መናገር እንችላለን እንደማለት ነው። ሌላ ብዙ ጊዜ ሰዎች የሚጠይቁት ነገር እቺ ነገር ቀጣይ መቼ ትመጣለች የሚለው ነገር ነው። ሂሳቡ ያው መምህርም እንዳለው በመጽሐፋችን ላይ እንደዚህ ተወሰነ መልኩ እንትን ለማለት ሞክረናል። ሰው ይህን ቢሰራው ጥሩ ነው። የኢትዮጵያ ሳይንስ ማለት ነው። እኛ እንደው የፈረንጁን ሳይንስ ብቻ እያልን ስለተቸገርን ነው እንጂ የኢትዮጵያውን እውቀት፣ ሀገር በቀሉን እውቀት፣ የኢትዮጵያውን ጥበብ እያልን ብንሄድ ጥሩ ነበረ። ኢትዮጵያውን ሳይንስ ማለት ነው። እንደው ሀገር በቀል የሚል ነገር ሰጠነው እንጂ ሳይንስ ምን ሊሆን ይችላለን፣ ሀገር በቀል ምን ሊሆን ይችላል። ሁለቱም ሊያስኬድ ይችላል። በእኛ መጽሐፍቶቻችን መሰረት እንግዲህ እስከዛሬ 12 ርኢና መዓልት ርኢና ሌሊት ይባላል። 12 ርኢና መዓልት ርኢና ሌሊት አልፏል የሚል ነው። ሰባት ማለት ነው የጳጉሜዎቹ ማለት ነው። ጳጉሜ 7 የተመላለሰበትን ማለት ነው። 12 ጊዜ ማለት ነው። 12 ጊዜ 600 600 አልፈዋል እንደማለት ነው። እስካሁን በእኛ አቆጣጠር 12ን በ600 ብናባዛው ምሳሌ 7200 ይሆናል። ሰዎች እያዩም በዛው calculate እያደረጉ እውቀቱንም ጥበቡንም እንትን ቢሉ ጥሩ ነው በሚል ነው። 7200 ዓመተ ዓለም ይመጣል። 12 ጳጉሜ 7 አልፏል እንደማለት ነው። 13ኛው ለምሳሌ 13 የሚሆነው መቼ ነው? 13ኛውን 13ን በ600 ብናባዛው 7800 ነው የሚሆነው ዓመተ ዓለም። አሁን ግን እኛ ያለነው መሀል ላይ ነው። የአሁኑ ጊዜው አሁን ያለንበት 7517 ነው። 5500 እና አሁን ያለንበት ይሄ ዓመት ብንወስደው 2017 ነው። 5500 ብንደምርበት አሁን ያለነው 5717 ዓመተ ዓለም ላይ እንደሆነ ይታወቃል። 12 አልፏል። 12 ላይ 13 ግን አልደረስንም እንደማለት ነው። ስለዚህ ብናቀናንሰው ለምሳሌ 7800ን አሁን ያለንበት ማለት ነው 7517ን ከ7800 ከ13ኛው ብንቀንሰው 283 ዓመት ይቀራል።
ሰባተኛው እንድትመጣ።
ሰባተኛው እንድትመጣ ማለት ነው። 283 ይቀራል። ያ ማለት ነው አሁን ባለንበት 2017 ነው። ይህን 283 ብንደምርበት 2300 ይሆናል። ስለዚህ 2300 ላይ ጳጉሜ 7 ትኖራለች ማለት ነው። 2300 ዓመተ ምህረት ላይ ማለት ነው። ወይንም ከ283 ዓመት በኋላ ማለት ነው። ሂሳቡ እዛ ላይ አለ፣ ተቀምሮ የተቀመጠ ነገር ነው። ሌላው ከዚህ ጋር የሚነሳው ግን calendar ውስጥ ይካተታል ወይስ አይካተትም የሚል ነገር ነው። የኛውንም በ clear የተቀመጠ ነገር ነው። የኛ ኢትዮጵያውያን ጠቢባን አባቶቻችን ሁሉ ነገር በስርዓቱ ስላስቀመጡት ማለት ነው። ይገባል አይገባም calendar ውስጥ የሚል ነገር አለና የተቀመጠው ሕግ እንዳለ ባነበው ጥሩ ነው። ከጥቃቅን መስፈርታት ወገን ከሆነችው ከዓመቷ ካልኢት ጥርቅም የተገኘች በመሆኗ ትንሽ ቅድም ሂሳቡን ተናግሬያለሁ እና ከዛ በመሆኗ ወይንም በዘመኑ ስንትን በሰከንድ ደቂቃ በሚለውም ከ0.4 ሰከንድ ቅድም 0.4 ብያለሁ። ከዛ የተገኘች ስለሆነ ሂሳቧ ብቻ በሊቃውንት ትታሰብ እንጂ ዝም ብለን እናስባት እንጂ ወይም የባሕረ ሐሳብ አዋጅ በማውጣት ብቻ እንጂ በዛ ጊዜ ብቻ ማሰብ ይቻላል ነው። ልክ ዶክተር ሮዳስ አዲስ ዓመት ሲሆን እንደሚያወጣው ማለት ነው። ከዕለታት ገብታ ተቆጥራት አትዋል የሚል ነገር አላቸው። በዛ መልኩ ነው እንትን የምትለው። ከዛ ውጭ ይሄ 600 እንትን ሲያልቅ ሰባተኛ ጳጉሜ ሲመጣ መጨረሻ ላይ በዕለቱ ምን አዲስ ነገር ይከሰታል የሚል ነገር እንደዚሁ የተጠቀሰ ነገር አለ። ለምሳሌ ይህ በሚሆንበት ጊዜ ጳጉሜ 7 ለምሳሌ 2300 ላይ ቅድም ያልኩት ማለት ነው፣ በሚመጣበት ጊዜ አቀድ የሚባል ኮከብ አለ የሚል ነገር ተጽፏል። ይሄ በሳይንሱም በምንም ለመመራመር ሞክሬ ብዙ እንትን ያልኩበት የተቸገርኩበት ነገር ነው። አቀድ የሚባል ኮከብ አለ። ሰሌዳው በፀሐይ ልክ፣ ሰሌዳ ማለት phase እንደማለት ነው። ጨረቃ ስትወጣ የተለያየ ሰሌዳ ታሳያለች፣ እሱ እንደማለት ነው። ቅርጽ የተለያየ ቅርጽ ትሰራለች። ሰሌዳው ልክ ፀሐይን ፊት ያደርጋል እንደማለት እንደ ግርዶሽ። ባህሪውም ጽሉም ነው ይላል። እርሱ በ600 ዓመት ውስጥ ፀሐይን ይጋርዳታል። Normal ከምናየው ግርዶሽ የተለየ ይመስላል። ይኸኛው ግርዶሽ እናውቃለን፣ የተለያየ መልኩ explain አድርገነዋል። ይህ ለየት ያለ ይመስላል። ያን ጊዜ ሌሊቱና መዓልቱ ጨለማ ሆኖ ይውላል ያድራል። ግርዶሽ ላይ እንደዚህ አይነት ነገር አይኖርም። በሳይንሱ ለምሳሌ ግርዶሽ ሁሉ ጊዜ የምናየው maximum ሂሳቡ የሚያሳየው ወደ 7 ደቂቃ ከ30 ሰከንድ ነው maximum፣ ከ29 ሰከንድ እንደውም ከዛ በላይ ሊጨልም አይችልም ቀን ላይ። ይሄ ግን ቀኑም ሌሊቱም ይጨልማል ነው የሚለው እና የትንሽ ለየት ያለ ግርዶሽ ነው በጳጉሜ 7 ላይ የሚከሰተው ማለት ነው። እርግጥ እዚህ የሚያስፈራ ነገርም ተጽፏል በእኛ document። ይኸውም የመከራ ፊት አውራሪ ነው የሚል ነገር አለው። ከመከራ ጋርም ተያይዞ የተቀመጠ document ነው ያለው እና ይህን ነገር ያው የእኛ document ነው፣ ኢትዮጵያ ጥበብ ነው እና በጥልቀት መመርመር ሊገባን የሚችል ነገር ነው። እንግዲህ የጳጉሜ 7 ጉዳይ በዚህ መልኩ በኢትዮጵያ ጥበብ መዛግብት ተጽፎ ነው ያለው።
በጣም አመሰግናለሁ ዶክተር። ሌላኛው ኢትዮጵያ የምትታወቅበት 13 months of sunshine ተብላ ነው እና ለምንድን ነው 13ኛ ወር ወይም አምስቱን ቀን የጠሉት? 13ቱን ቁጥር ለምንድን ነው የጠሉት?
መልካም፣ ዶክተር ላይ ለማከል ያህል እና ወደ ጠየከኝ ጥያቄ እመጣለሁ እና የዘመን ቀመር አዋቂዎቻችን በፀሐይ ላይ ያላቸው፣ በጨረቃ ላይ ያላቸው፣ በከዋክብት ላይ ያላቸው፣ በፕላኔቶች ላይ ያላቸው እውቀት በጣም ሰፊ ስለሆነ ነው አንድን ዓመት 365 ብለው በፀሐይ አይቀመጡም። ከ15 ኬክሮስ ከ6 ካልኢት ሲሉ ወደ ጨረቃ አውደ ዓመት ሲመጡ 11 ዕለት ክፍተት አለ በጨረቃና በፀሐይ አውደ ዓመት መካከል። 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው እስከ አምስተኛው ዑደቷ ድረስ የሚያሰሉ የጠበቡ ሳይሆን የተጠበቡ ህዝቦች ናቸው ኢትዮጵያውያን። ይሄ በጣም በጣም ሁሌ ሳነሳው ሚያኮራኝ ነው። እንግዲህ እስከ አምስተኛ ዑደት የጨረቃ ድረስ አስልተው ነው እንግዲህ የጨረቃን አውደ ዓመት በጥሩ መልኩ የሚተነትኑት። በፀሐይ ይሄን ያህል በጨረቃ ይሄን ያህል ዓመት ላይ ገብተናል የሚሉት እና ይሄ ትልቅ ጉዳይ ነው ለማለት ነው። ስለ 13ኛ ወራችን ጳጉሜን ንዑስ ወር ሳነሳ እና ከምዕራቡ ዓለም ጋር ያለውን መንፈስ ማቅረብ ይሻለኛል። እንግዲህ ሁሉም ነገር በቁጥር የተገለጠ ነው። ሁሉም ዓለም በቁጥርና በፊደል ይመራል። ይሄ የምናውቀው ነገር ነው። ከርቀት እስከ ግዝፈት ያለውን ነገር ልትገልጥ የምትችለው በቁጥርና በፊደል ነው እና ምዕራቡ ዓለም 13ን አይወድም እና የሚገርም triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለ? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። ቀላል ፍርሃት አይደለም። Tris ማለት ሶስት ማለት ነው በግሪክ። kai ማለት እና እንደማለት ነው፣ አያያዥ ዋዌ እንደማለት ነው። deca ማለት 10 ነው። ስደምረው የሶስትና የ10 ወይም የ13 phobia ማለት ፍርሃት ማለት ነው። ይሄ ራሱን ችሎ phobia ነው በምዕራቡ ዓለም። ይሄ በጣም ሊሰመርበት ይገባል። እና በጥንት ስልጡን ህዝቦችና ወይም በምስራቃውያንና በምዕራባውያን መካከል ያለ በጣም ድንበር ነው ይሄ እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። በጣም ለዚህ ለምሳሌ ባህር ማዶ በተመላለስኩበት ጊዜ ያየሁት እውነት ነው። ማንም ሰው ሄዶ ቢያየው እውነትነቱን ይረዳዋል። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል አብዛኞቹ ማለት ትችላለህ። 13 በጣም የሚፈራ የማይወደድ ቁጥር ነው እና የሚሰጡት ምናልባት ከ12 ሐዋርያት መካከል ይሁዳ ነበረ አይነት ነው፣ ግን በእኛ ትርጉም አይሰጥም እና ሲፈሩት 13ኛን ፎቅ ይተውታል። ማለት ለምሳሌ elevator ስትወጣ 12 ይልና 14 ነው የሚጽፈው፣ 13 አይኖርም አብዛኛው ማለት ነው። እና
አብዛኛው ልክ የትም አሜሪካም
አውሮፓ፣ አሜሪካ እነዚህ አይነት ነገሮች በደንብ በደንብ።
ገጥሟል። አንተ ሄደህ አይተሃል?
ይሄ ዓለም አቀፍ እውነታ ነው አሁን ማወራው እንጂ እንትን አይደለም። እና 13ኛ ፎቅ ላይ ራሱ 12 A፣ 12 B፣ 12 C፣ እዛ 12 ይልና A B C D ተብሎ ነው የሚከፈለው እና ራሱን ችሎ phobia ሆኖ የሚቆጠር ነው። ሌላው real estate ኦች ራሱ በጣም የሚቸገሩት 13ኛ ፎቅን የሚገዛቸው በመጥፋቱ አዎ፣ ሰው ይፈራዋል።
ርካሽ ነው በጣም።
ማይወደድ ቁጥር ነው በምዕራቡ ዓለም። በእኛ እንዴት ይታያል የሚለውን አነሳልሃለሁ እንደ ቀመር ሰው ማለት ነው። እና ስለዚህ 13ኛ ፎቅን የሚከራይ ሰው በጣም አነስ ያለ ነው። 13ኛ ፎቅም ለ real estate ለመሸጥ አስቸጋሪ ነው። ስለዚህ በ elevator ደረጃ ራሱ 13ን የሚዘሉ አሉ። ሁሉም ማለት አይደለም፣ ግን አብዛኛው ብትመለከት ይሄን pattern ይከተላል። ስለዚህ ከቁጥሩ ጋራ ያለ ተቃርኖ፣ የመንፈስ ተቃርኖ አለ በምዕራቡ ዓለምና 13ኛ ወር ይጥፋ አሉ ባይሉም ቢሉም ማወቅ ያስፈልጋል ይህን ጉዳይ ማለት ነው። ሌላው ለምሳሌ ብዙ እንትን airline ኦች ብትመለከት 13ኛ ወንበር የላቸው። ለምሳሌ ሉፍታንዛን ብትመለከት 13ኛ እንትን የለው።
የጀርመኑ ማለት ነው።
አዎ፣ ዩናይትድ፣ አሁን አሜሪካ ብዙ ጊዜ ሄጃለሁ። አላስካ፣ ዩናይትድ 12 ይልና መቀመጫ 12 ABCDE ይልና 14 ይላል። 13 የለም። በፍጹም ብትፈልግ አታገኘው። የሲንጋፖር፣ የፓሲፊክ እነዚህ የአየር መንገዶች 13ን ይዘሉታል። ስለዚህ ከ13 ጋራ የተበጠሰ ክር አለ ማለት ነው በምዕራቡ ዓለም። እኛ 13 ወር የፀሐይ ጸጋ ሁሌ የሚባለው ነገር እንደ ቀላል የምናየው አይደለም። እንግዲህ ቁጥሮች በየሀገራቸው ትርጉም አላቸው። ለምሳሌ አሁን ጣሊያኖች፣ ብራዚሎች airline ኣቸው ብትመለከት 17ን አይወዱም። ስለዚህ 17ን ይዘላሉ። ኤዥያ አካባቢ ብትሄድ 4 ቁጥር ከሞት ጋራ የሚገናኝ ቀመር ስለሚሆንባቸው 4 ቁጥርን ይዘሉታል። እዛ ኤሽያን አካባቢ ያሉ ደግሞ airline ኦች ማለት ነው። ስለዚህ እያንዳንዱ ቁጥር ትርጉም ስላለው ነው። ስለዚህ 13 ራሱ እንደ phobia ነው፣ ማይወደድ ቁጥር ነው፣ ሰውም ስራ ማይሰራበት ቁጥር ነው፣ የሚታለፍ ቁጥር ነው። በምዕራቡ ዓለም ነው እያልኩ ያለሁት፣ በምዕራቡ ዓለም። ስለዚህ ከዚህ ቁጥር ጋር ጠብ አለ እንደማለት ነው። እንግዲህ ሁሉ ነገር ቁጥር ነው። ከላይም ጀምረ እስከ ታች ብትወርድ ከእግዚአብሔር ጋር ባለው እንኳን ነገር እንኳን ብትል ቁጥር ፊደል ታገኛለህ። ሁሉም ነገር በዛ ደረጃ የተዋቀረ ነው። ወደኛ ወደ ኢትዮጵያ እሳቤ ልምጣና ወደ ሌሎቹ ዓለማት 13ን እናምጣ። ወደኛ ስንመጣ በቀመር ትምህርት 13 የጥበብ ቁጥር ነው። በጣም ተቃራኒ ነው። እዛ የሞት ቁጥር፣ አስፈሪ ቁጥር፣ የድንጋጤ ቁጥር እንደሆነ እዚህ ደግሞ ስትመጣ በቀመረ ፊደላችን የጥበብ ቁጥር ነው የምንለው። ምክንያቱም በአበገድ አልፍ ቤት ጠ 9ኛ ፊደል ላይ የሚገኝ ነው። በሁለተኛው ነው፣ በሁለተኛው ነው። አስተሳስረ ስትቀምራቸው 13 ይመጣል። ስለዚህ ለእኛ 13 ማለት የጥፋት፣ የውድመት፣ የሞት፣ የመደንገጥ ምልክት ሳይሆን የጥበብ ቁጥር ሆኖ ታገኘዋለህ። ቀመሩም ማለት ነው። እንደገና ኤል የሚለውን የአምላክን ስም ሲቀመር አንድ ነው፣ ለ12ኛ ፊደል ላይ የሚገኝ ነው፣ 13 ነው። ስለዚህ ከጥበብ ጋራ ከኤል ጋራ ብቻ ሳይሆን ከእግዚአብሔር ጋራ የአንድነት ጥምረት ቁጥር ነው። አሃዱ ይባላል። አንድ ማለት ነው። ቁጥር የሚጀመረው በእኛ አሃዱ ነው አይደል? አንድ ቁጥር አ አንደኛ ፊደል ነው። ሀ ስምንተኛ ፊደል ነው። ደ አራት ስደምሮ 13 ነው። ስለዚህ 13 ከኤል ከእግዚአብሔር ጋራ የመተሳሰር፣ የመሰናሰል፣ የመዋሃድ የጥበብ ቁጥር እንጂ እንደ ምዕራቡ ዓለም የምንፈራው ቁጥር አይደለም ሲጀመር። ስለዚህ እነሱ 13ን አይወዱም፣ እኛ ደግሞ 13ን በተቃራኒው እንወዳለን፣ እናከብራለን። ለምንድን ነው ይሄ የሆነው መሰለ? በዚህ በመንፈሳዊ የጥበብ ትምህርት 12 አራት ፍጹማን ቁጥሮች አሉ። 3 ፍጹም ነው፣ 7 ፍጹም ነው፣ 10 ፍጹም ነው፣ 12 ፍጹም ነው። ለምሳሌ 12 ወሮች ብትል ትችላለህ። 12ቱ ዞዲያክ ልትል ትችላለህ። 12ቱ ነገደ እስራኤል ልትል ትችላለህ። 12ቱ ሐዋርያት ልትል ትችላለህ። 12 ግን 13ኛው ከ12 በላይ መሄድን ያመለክታል። Plus one ነው። Minus one ኡ 11 በጣም የመመሰቃቀል ቁጥር ነው። 11 ቀንሷል። 13 ግን የመሻገር ቁጥር ነው፣ በእኛ የመሻገር ቁጥር ነው እና ከፍ ወዳለ መንፈሳዊ ዑደት የመግባት ቀመር ነው 13 ስንል። ለዚህ ነው ለምሳሌ የጳጉሜን 13ኛ ወር ምጽአት ነው የሚታሰብባት። አየ ሙሉ እንትን ኖረህባት አቺ አምስቷ ግን ሌሊትም ለምሳሌ እሁድ ቢሆን ለምሳሌ በቤተ እምነት ብትመለከተው ቤተክርስቲያን የሚቆመው ቁመትና የሚነበበው ምንባብ የምጽአት ነው። ምክንያቱም 12 ወራት፣ 12 ሐዋርያት እያልክ እያልክ ትሄዳለህ። 12 ዞዲያክ መናዝል ትላለህ። 13ኛ ላይ ስትገባ ግን የተለየ ዑደት ነው። ስለዚህ ምጽአት ይታሰባል፣ መታደስ ይታሰባል።
አዲስነት ይታስ ልክ እንደ 8 ቁጥር ማለት ነው። ምክንያቱም ለምሳሌ ሰማይ ይከፈታል ይባላል በዚህ 13ኛው ወር
ጳጉሜ ማለት ነው።
ጳጉሜ ንርሆተ ሰማይ የሚጀመርበት ነው። 7 ዕለታት አሉ፣ ግን ይሄኛው መነሻ ነው፣ የመከፈት መነሻ። ስለዚህ ሰማይ ተከፈተ ማለት ምን ተገል መጣ ማለት ነው። አሁን ለምሳሌ በቁሙ እንደ መስኮት ማለት አይደለም። መስኮት ሲከፈት አዲስ ነገር ይታያል፣ ወደ ውስጥ አሻግረ ማየት ትችላለህ። በተመሳሳይ መልኩ ጥበብ የሚለው 13 ቀመር ያለው የሚገለጽበት ማለት ነው። ስለዚህ 13ኛ ወር ማለት ጸሎት ማድረግ የሚጀምርበት በቃ። ስለዚህ 13 ለኛ ክብር ነው። ስለዚህ ሌላው ዓለም ያለው መንፈስ 13ን አይወድም፣ እኛ ደግሞ 13ን እንወዳለን። ለኛ አሁን ለምሳሌ እንደ ክርስትናው እምነት ብታየው 13 እነሱ አሁን ይሁዳን ጨምረን ነው የሚሉት። ለኛ ግን 13 ብንል 12 ሐዋርያትና ክርስቶስን ብለን ነው የምንደምረው። ይሁዳ ወጥቷል already፣ ልናስበው አንችልም። ማቲያስ ገብቷል። እንደ አፍሮ አይገባ መስቀል ማለት ነው። 13 እንትን እንዳለ ዳቪንቺ ስላጌ 13 አይደለም የምታየው። ስለዚህ 13 ማለት በጣም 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 የተቀደሰ ነው በግዕዙ በኢትዮጵያው ጥበብ ማለት ነው። ስለዚህ የምዕራቡ ዓለም መንፈስ 12 13ን አይወድም። በእኛ ግን የሰላም ቁጥር ነው፣ የፍቅር ቁጥር ነው፣ የመንቃት ቁጥር ነው። ይሄ ሊሰመርበት ይገባል። ስለዚህ ነው ጳጉሜን በጣም በተለየ መልኩ የሚደረጉ activity ዎችን፣ መንፈሳዊ activity ዎችን ተመልከት። በጣም ትልቅ ነገሮች ናቸው። ሌላው በዕብራይስጥ ትውፊት እንግዲህ እንመልከት፣ የየሀገሩን ማየት ያስፈልጋል። በዕብራይስጥም ፍቅር ማለት አሃባህ ነው የሚሉት በእነሱ በአልፍ ወይም በአሌፍ በሄ በቤትና በሄ የተዋቀረ ነው። ስለዚህ 1 5 2 5 ስደምረው 13 ነው። ፍቅር ነው የሚሰጥ። በምዕራቡ ዓለም መለያየት ነው ይሄ ቁጥር። በዕብራይስጥ ግን ብትሄድ የፍቅር ቁጥር ነው። ፍቅር ሆኖ የሚያጣምር፣ የሚያዋህድ፣ የሚያሰናስል ቁጥር 13 ነው። እዚህ 13 በጣም በጣም የተከበረ ነው። ሌላው በጣም ስልጡን ህዝቦች በነበሩት የማያ ህዝቦች የምትመለከት 13 ሰማያት ይቆጥራሉ። በእነሱ ትውፊት እኛ 7 እንደምንቆጥር 13 ሰማያት ይቆጥራሉ። የዘመን ቀመር አላቸው። 13 የባክቱን ዑደት የሚሉት አለ። Cycle ኡ 13 ነው። ስለዚህ የማያ civilization የምታውቀው ነገር ነው። አስገራሚ ነገር ነው። ደቡብ አሜሪካ ላይ የሰራ። ሌላው Egypt ኦች፣ የጥንት ግብጾች ማለት ነው። አሁን አላልኩም፣ የጥንቶቹ ፈላስፎቹ የነበሩት ግብፃውያን ራሱ ከሞት በኋላ ነፍስ 13 ምዕራፍ ትጓዛለች ይላሉ። 13ን በጣም ትልቅ ቁጥር አድርገው ነው የራሳቸው ከሙታን እዚህ ዓለም ሲለዩ መጽሐፍ አላቸው እና እዛም ብታነበው 13 ምዕራፍ አላቸው ነው። በጣም የሚገርም ነው። እኛ 13ቱ ሕማማተ መስቀል ልትል ትችላለህ። እና 13 በጣም የከበረ ቁጥር ነው ለእኛ ለኢትዮጵያውያን እና ቆርጠን እንደነሱ 12 ልናደርገው አንችልም ማለት ነው፣ ቀመር ስለሆነ። ሌላው በዑደት ደረጃ ቅድም ዶክተር አንስተዋል። በፀሐይ ቀመር አንድ ዓመት 365 ዕለት ብንል፣ ሌሎቹ 15 ኬክሮስ ስድስቱን ካሌት ብንቶ፣ በጨረቃ 354 ዕለት ብንል በመካከላቸው ያለው 11 ዕለት ነው። ወደ አበክቴ 11 ዕለት ነው። ስለዚህ ቢያንስ ከ2.5 እስከ 3 ዓመታት ዝም ብለህ ብትሄድ 13ኛ ወር ይጨምሩ ነበረ የጥንት ህዝቦች በተለይ ጨረቃን አቆጣጠር። ምክንያቱም 354 ከፀሐይ ጋር ለማነጻጸር የግዴታ 13ኛ ወር ይጨምሩ ነበረ። የጥንቱን ነው ማነሳው። ስለዚህ በጣም መሰረት ያለው ነው። ሌላ ለእኛ ለኢትዮጵያውያን ልንገር፣ 13ኛ ወር መባሏ እና መከበሯ በአመት ውስጥ ልታስበው የምትችለው በወር አንድ ሙሉ ጨረቃ አለ ብለህ ነው አይደለ? ለእኛ ግን 12 ሙሉ ጨረቃ ከማለቃቸው በፊት የአዲሱ ዓመት መንደርደሪያ ላይ አንድ ጨረቃ ትመጣና 13 ሙሉ ጨረቃ ይኖረናል በአመት ውስጥ። ይሄ ለእኛ የተሰጠ እድል ነው። 13 ሙሉ ጨረቃዎች። ለምሳሌ የዚህን ዓመት ባነሳ መስከረም 8 ሙሉ ጨረቃ ነበረች። ጥቅምት 7 ሙሉ ጨረቃ ነበረች። ህዳር 7 ሙሉ ጨረቃ ነበረች። ታህሳስ 6 ሙሉ ጨረቃ ነበረች። ጥር 6 ሙሉ ጨረቃ፣ የካቲት 5 ሙሉ ጨረቃ፣ መጋቢት 5 ሙሉ ጨረቃ፣ ሚያዝያ 5 ሙሉ ጨረቃ፣ ግንቦት 4 ሙሉ ጨረቃ፣ ሰኔ 4 ሙሉ ጨረቃ፣ ሐምሌ 3 ሙሉ ጨረቃ፣ የፊታችን ነሐሴ 3 ሙሉ ጨረቃ። ስንት ሙሉ ጨረቃ ቆጠርክ?
12።
12 ቆጠር። ቀጣዩ ጳጉሜን 2 ደግሞ ሙሉ ጨረቃ ተመልከት። እና ለምንድን ነው ጨረቃን እንኳን ያስከፏት ማለት እንችላለን። ምክንያቱም ጨረቃ ወር ማለት ራሱ እኮ በግዕዝ ወርህ ማለት ጨረቃ ማለት ነው። ጨረቃ ምድርን ለመዞር 29.5 ቀናት ስለሚፈጅባት ነው ወር የሚል ቃል የተሰጠው ለወር ብቻ። ይህንን ሰማያዊ ዑደት ማቋረጥ ማለት የግፍ ግፍ ነው በእውነት የድንቁርናም ጥግ ነው። የመጨረሻው እንደ ቃል የተሰምሮበት ለትውልድ ይተላለፍ ብዬ አስባለሁ። እና ለምሳሌ ሴቶች የወር አበባ menstruation cycle አላቸው። በአመት 13 ነው። ምክንያቱም menstruation ሲባል menstruation ወይ menses ሲባል moon ማለት ነው። የወር አበባ ማለትም በግዕዝ ወር ማለት ጨረቃ ነው። ጨረቃን ይዞ የሚሄድ cycle። ስለዛ በጣም ሰፊ ጉዳይ ስለሆነ እዚህ ላይ አልገባበትም። ጨረቃ አራት ሰሌዳ አለው፣ የእነሱም አራት ሰሌዳ አለው። ልክ በጨረቃ pattern ልክ ይሄዳል። ስለዚህ ቢያንስ 28 ቀናት ነው average ኡ የሴቶቹ። ስለዚህ 368 ዕለት ለ28 ቀናት እስቲ አካፍል 13 ነው። የደም ጨረቃ ሲባል ሰምታላል። Blood moon ከሴቶች ጋር ይያያዛል። ደም ወርሃዊ ደም ስለሚፈስ ነው። ከቀለሙ ብቻ አይደለም። ስለዚህ በጣም መንፈሳዊ ትስስር አለው። በሌላው ዓለም ደግሞ የኬልቲክ ዛፍ calendar የሚሉት አለ። እነሱም 13ን ነው ይቀምሩ የነበሩት በጣም በጣም በሚገርም መልኩ። ስለዚህ ሽግግርን ነው የሚያመለክተው 13 ቁጥር በቃ ሽግግር ከአንድ እንትን ወደ ሌላ እንትን ወደ ከፍታ መሸጋገር ነው። ለምሳሌ እንደውም 13ቱ zodiac ይባላሉ እንጂ አንዳንድ በጣም በጣም በዚህ በስነ ከዋክብት ውስጥ የገቡ የጥንት ህዝቦች 13ኛ አድርገው መናዝል ይቆጥራሉ።
12ቱ zodiac ተብሎ ነው።
12ቱ zodiac ነው መናዝል እና ኦፊውከስ የሚባል አለ። በአቅራብና በዳሩ በቀውስ መካከል ያለ አለ። አቅራብም ጊንጡን ጨፍልቆት ሮፊውካ በሚባል እግሩ የጊንጡን ጭንቅላቱ ላይ ቆሞ የሚታይ አንታረስ ላይ ቆሞ የሚታይ አለ። እሱን ኦፊውከስን እንደ 13ኛ መናዝል አድርገው የሚቆጥሩም አሉ ማለት ነው። እና አይነገርም ግን ለምንድን ነው ከ12 ከመዋቅር ውጪ ነው። አሁን ለምሳሌ ሰባት ዕለታት አሉ አይደል? ስምንት አትልም፣ መልሰ አንድ ነው የምትለው። ስምንት የሚቀጥለውን ዓለም reality የምታመለክት ናት። ስለዚህ 13ኛ ወር ማለት አሮጌው ለአዲሱ መግቢያ ድልድይ ነው። ስለዚህ ምንድን ነው አዲሱን ዘመን ወይም አዲሱን eternity የምታመለክት ቀመር ናት ለእኛ 13። ስለዚህ ምዕራቡ ዓለም በዚህ ደረጃ 13ን በ phobia ደረጃ አጽፎታል። 13 ፎቆችን በመዝለል በስያሜ ደረጃ even rows ይሄ አውሮፕላን መቀመጫዎችን ጭምር አብዛኛው በመዝለል ይታወቃልና 13ን ወደኛ መጥቶ 13ኛ ወር የፀሐይ ጸጋ የሚለውን ቢቃወም አንድ ሰው አይገርመኝም። እኔ እንደ መንፈሱ እረዳዋለሁ፣ ሌላው ላይረዳ ቢችል ማለት ነው። ይህን ይመስላል።
ለታሪክ የሚቀመጥ እውቀት ነው እንግዲህ እያወራን ያለ ነው። እኔ ብዙ የተማርኩኝ ነው። ተከታታዮቻችንም እየተማራችሁ እንደሆነ ተስፋ አድርጋለሁ። ዶክተር፣ ስለ ጳጉሜ ሲነሳ ብዙ ጊዜ ከግብፅ ነው የተወሰደው፣ ኢትዮጵያውያን የወሰዱት ከግብፅ ነው ይላሉ አንዳንድ ግብፅን የሚያፈቅሩ ሰዎችና እዚህ ላይ ብዙ ምርምር እንደማድረግ ብዙ ኢትዮጵያዊ መረጃዎችን እንደመያዝ ያንተ እይታ ምንድን ነው? እውነቱ የቱ ጋ ነው ያለው?
አዎ፣ እንግዲህ ይህ ነገር የሚገርመው ነገር በሚዲያ ሁሉ ይነገራል። ይህን ነገር እየተካተልን በሰሞኑ በነበረው ነገር ይህን ነገር እያየሁኝ የራሳችን ሚዲያዎች ራሱ ግብፅ Coptic calendar ይባላል እና origin ኑ Coptic የሆነ የኢትዮጵያ calendar ብሎ ያወራሉ። ይህ እንግዲህ በጣም በእውነት ባህላችንንም ታሪካችንንም አለመረዳት ነው የሚሆነው እና ይህ ትክክል አይደለም። ቢያንስ እኛም የምናገረው ሚዲያ ደግሞ ያው ትልቅ power እንዳለው ይታወቃልና በዛ መልኩ ብናየው ጥሩ ነው። ባህላችን ማወቅ አለብን፣ ታሪካችንን ማወቅ አለብን። ትርጉሙ አይገባንም። ይሄ እንግዲህ አንዳንድ ሰዎች እንደውም በቃ ግብፅን መውደድ ይሁን እንደሆነ አናውቅም፣ ከዛ ጋር አያይዘው ሲናገሩ እንሰማለን። ያ ትክክል አይደለም። Hope ወደፊት ያስተካክላሉ። ታሪክ ማወቅ አለባቸው ብለን እናስባለን። በጣም ብዙ ጸሐፊያን እንኳ እስከማውቃቸው ከ8 እስከ 12 የሚሆኑ ጸሐፊያን ስለ ኢትዮጵያ ጽፈዋል። ኢትዮጵያ ሲጽፉ ስለ ኢትዮጵያና ግብፅ አንድ ላይ አድርገው ጽፈዋል። ምክንያቱም ታሪካችን ወደኋላ ብዙ የሚሄድ ነገር ስለሆነ ማለት ነው። ለምሳሌ የተወሰነውን ብቻ እዚህ ጋር ልጻፍ ልንገርህ። ድሩሲላ የምትባል የአሜሪካ ጸሐፊ ያለችና ታሪክ ሰው ነች፣ ጸሐፊ ነች። ምን ትላለች እሷ? ግብፅ በአባይ ውሃና አፈር ብቻ ሳይሆን ከኢትዮጵያ እውቀትም ወስዳለች የሚል ነገር ነው ያላት። አሁን እሷም ትልቅ ጸሐፊ ነች። ከኛ የሚጠቀሙት ውሃና አፈር ብቻ ሳይሆን እውቀት ትጠቀሙ ነበረ ብላ በ document ደረጃ ጽፋለች። የእኛ document ኦች አሁን አላነሳቸውም፣ ማንበብ አለብን ብዬ በማሰብ ማለት ነው። የምታወቅ international ጸሐፊ ነች። ሌሎችም እንደዚሁ አሉ። ለምሳሌ ዲዮዶር የሚባል ጸሐፊ አውሮፓኖች ኋላ ቀር በነበሩበት ጊዜ ኢትዮጵያ ለግብፃውያን ስልጣኔ ያስጀመሩ ህዝቦች ናቸው ይላል። አሁንም ይህን እኛ አይደለም የጻፍነው፣ ለግብጾች ስልጣኔ ያስጀምረን ነበር። አዲስ ነገር አይደለም። Actually አሁን የግብፅን ብቻ ላንሳል እንጂ ወደ አውሮፓም እንደዚህ ለግሪክም ለምንም እያለ ይቀጥላል። አሁን የግሪክ ስልጣኔ ይባላል። ኢትዮጵያውያን እንዴት አድርገው ግሪኮች እንዳሰለጠኑ የሚል ነገር አለና ሌላ እንደዚሁ ዲዮዶር የሮማ ጸሐፊ ነው። የኛው ደግሞ ግብፅን ቅኝ ገዝታ ስትኖር ነበር ኢትዮጵያ የሚል ነበር። እሱ ደግሞ ጽፏል። ሌላው እንደዚሁ ጃክሰን የሚባል ታዋቂ ጸሐፊ ነው። እሱም የሜሶጶጣሚያና ሜሶፖታሚያ የምንለው ማለት ነው ጥንታዊ ሀገር ነች። በነገራችን ላይ ሰፊ ግዛት የነበረች ኢራቅ፣ ኢራን ምናምን ያሉበት አሁን ኢራቅ more of ኢራቅ ያለችበት ሀገር ማለት ነው። በታሪክም በስነፈለኩም ትታወቃለች። እና እቺ ሜሶፖታሚያና ግብፅ የሁለቱ ሀገሮች ስልጣኔ ከኢትዮጵያ የተወረሰ ነው ይላል። እኛ ግብጾች ምን ያህል ረዳቸው እንደነበር፣ ስልጣኔው እንዴት ከዚህ actually እንትናችን እዛ ድረስ እንደነበረ ይታወቃል። አሁን ያሉ ህዝቦችም original ህዝቦች እንዳልሆኑ ይታወቃል። እና ቢያንስ ሰዎች ይህን መርዳት አለባቸው። ወደኋላ ሄደን ኢትዮጵያ ምን አይነት ሀገር ነበረች የሚለውን ከተረዳን አሁን የሚወራው ነገር በቀላሉ እኛም እንትን ማለት እንችላለን ከሚል አንጻር ማለት ነው። ሌሎችም እንደዚሁ ጻፉ አሉ። Even አሁን በ currently አንድ ጸሐፊ ፕሮፌሰር ኢትዮጵያ የታሪክ ተመራማሪ ናቸው። ግብፅን የፈጠርናትና ሰልጠናት የፈጠርናት ነው እንደው የሚለው እሳቸው ፕሮፌሰር ፍቅሬ የሚባሉ በዛ መልኩ ጽፈዋታል። እና ይህ ምንም አዲስ ነገር አይደለም። በዛ መልኩ ቢወሰድ። ሌላው እንግዲህ የወቅቶች ልዩነት፣ ለምሳሌ አንዱ ልዩነት የወቅቶች ልዩነት አለ። እዛ ላይ ማንሳት ያለብን ነገር ብዙ ከኛ እንደሄደ የሚታወቅ ነው። አንድ ነው ለሚሉ ማለት ነው። ወቅቶች ደግሞ ከስነ ፈለኩ I mean ከዘመኑ አቆጣጠር ጋር የሚሄዱ ነገሮች ናቸው። ለምሳሌ ሁለት እንኳ የተወሰነ የምንመሳሰልበት እንትን አለች። እሷ ሁለት point ነች። ብዙ 10፣ 20፣ 30 point ልናነሳ እንችላለን። ለምሳሌ 13ኛ ወር ጳጉሜን ምናልባት የተወሰነ የሚያመሳስለን ነገር አለ። ከዛ ውጭ አውደ ዓመት እሱ ያመሳስለናል። ሌላው ግን ወቅትን ብንወስድ ልዩነታችን ወቅት ላይ አንድ ትልቅ point የሚወሰድበት ነገር ነው። ለምሳሌ ግብፅ ሶስት ወቅቶች ነው ያሏት። እኛ አራት ወቅቶች እንዳለን ይታወቃል። እነሱ ሶስት ወቅቶች አላቸው። እያንዳንዱ 120 ቀን የሆነ ማለት ነው። ስለዚህ ይሄ አንድ ትልቅ ልዩነት ነው። እንዳልኩት ወቅቶች ደግሞ ከስነ ፈለኩ ጋር እንዲሁም ከዘመን አቆጣጠሩ ጋር፣ ዘመን አቆጣጠር ካልን ደግሞ ከጳጉሜ ጋር የሚያያዝ ነገር ነው። ስለዚህ አንድ አይደለም ማለት ነው። ይሄ አንድ huge የሆነ ልዩነት ነው። ሶስት ወቅቶች አሏቸው። ለምሳሌ የመጥለቅለቅ ወይም የጎርፍ ወቅት የሚል አለ። የኛው ከአባይ ወንዝ ጋር ተያይዞ ያላቸው እንትን ስለሆነ ነው። ከመስከረም እስከ ጥር አንድ ወቅት፣ ከጥር እስከ ግንቦት ሌላ ወቅት አላቸው። የክረምት ወቅት ብለው የሚወስዱት ማለት ነው። ሌላው ከግንቦት እስከ መስከረም ደግሞ ሶስተኛ ወቅት አላቸው። አንደኛ፣ ሁለተኛ፣ ሶስተኛ ብሎ ማለት ነው። ይህ ደግሞ የውሃ ወይም የመኸር ወይም የበጋ ወቅት የሚሉት ነገር ነው። በራሳቸውም የራሱ ስም ሰጥተውታል። የእኛ 4 ወር ነው፣ አራት እንደሆነ ይታወቃል። ያን basic የሆነ ልዩነት ማለት ነው። ሌላው ከዚሁ ከ calendar ኡ ጋር በተያያዘ በእነሱ አቆጣጠራቸው አንድ ሳምንት ማለት 10 ቀን ነው። በእኛ አንድ ሳምንት 7 ቀን እንደሆነ ይታወቃል። ስለዚህ አሁን አቆጣጠሩ divert እያደረገ ሄዷል ማለት ነው። 3 ሳምንት ደግሞ አንድ ወር ነው የሚሆነው የነሱ ማለት ነው። የእኛ ደግሞ 3 4 ሳምንት መሆን አለበት። ያን divert የሚያደርግ ነገር ነው። 4 ወራት አንድ ወቅትን ይዛል። እኛ ሶስት መሆን አለበት። ስለዚህ ወቅትን ብንወስድ ይህን ያህል እንትን አለው ማለት ነው። ኢትዮጵያን ከወሰድክ ለምሳሌ የአየር ንብረት መሰረት የአየር ንብረቱ ጋር ይያያዛል። ወቅቶች ከአየር ንብረት ጋር እንደሚያያዙ ይታወቃል። ከአየር ንብረት ጋር በተያያዘ ለምሳሌ እኛ አራት ሊቃነ ከዋክብት እንላቸዋለን። አራት ከዋክብት በየወቅቱ አራት ከዋክብት፣ ሶስት አራት ወቅቶች አሉን። በየወቅቱ ደግሞ አንዳንድ ከዋክብት አሉ። በእኛም document የተጻፈ ነገር ነው። በሳይንሱም አያይዘንም እንደዚሁ ጽፈነዋል። ለምሳሌ ህልመልመሌክ፣ ናርኤል፣ ብርኬል፣ ምርኬል የሚባሉ እንትኖች ከዋክብት አሉ። በሳይንሱ ሬጉለስ፣ ፎርማላውት፣ አንታረስ፣ አልዴባራን ይባላሉ። ያው ኢትዮጵያ ልጆች ታዳጊዎች እንዲማሩት፣ እንዲመራመሩበት፣ ኢትዮጵያን ጥበብ እንዲያውቁት በሚል ነው ይህን correspond አድርገን የጻፍነው መጽሐፋችን ላይም ስንጽፍ። ስለዚህ የእኛ እንትን በዚህ መልኩ ነው የሚሄደው። ይሄ እነሱ ጋር ያለ ሳይንስ አይደለም ወይም እውቀት አይደለም። ከዛ ውጭ እያንዳንዱ ምን ያህል ቀን እንዳለበት እነሱ ቅድም የግብጾችን ጠቅሻለሁ። እኛ ለምሳሌ 91 ቀናት ከ15 ኬክሮስ ተብሎ የተቀመጠው።
ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2090 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
እኛ ለምሳሌ 91 ቀናት ከ15 ኬክሮስ ተብሎ የተቀመጠው ይታወቃል definitely። ከዛ ውጭ ከአራቱ ባህሪያት ጋር እንደዚሁ ከውሃ፣ ከመሬት፣ ከእሳት፣ ከነፋስ ጋር ተብሎ ራሱ ተፈጥሮ አንድ ላይ አድርገው የሚገርም ነገር ነው የተጻፈው በእኛ ጋር።
አራቱ ባህሪያት፣ አራቱ ሊቃነ ከዋክብት እንዲሁም አራቱ ወቅቶች ተብሎ ማለት ነው። የተለያዩ ነገሮች አንድ ላይ merge ተደርጎ የሚገርም ሳይንስ ነው የተጻፈው። ወቅቶቻችን ይታወቃሉ። ወቅትን ከወሰድን በዚህ መልኩ ልዩነት አለ። ከዛ ውጭ አመቱም እንደዚሁ ልዩነት አለው። Huge የሆነ ልዩነት አለ። ኢትዮጵያ ይታወቃል። ለምሳሌ ዓመተ ፍዳ፣ ዓመተ ኩነኔ ብለን እናወራለን። ከክርስቶስ ልደት በፊት የነበረውን፣ ከዛ በኋላ ያለውን ዓመተ ምሕረት እንደምንለው ይታወቃል። ወይም ሁለቱን ደግሞ አንድ ላይ ካደረግን ዓመተ ዓለም ነው የምንለው። ይሄ የኛ አቆጣጠር ነው። የእነሱ ከዚህ ጋር አይሄድም እና ዓመትን ስንቆጥር ለምሳሌ በፊት 5500 ዘመን አለ። ከዛ በኋላ ያለውን ባዜን በነገሰ በስምንተኛው ዓመት ክርስቶስ ተወለደ የሚለውን ነገር ይዘን ክርስቶስን መወለድ መሰረት አድርገን ዘመን እንቆጥራለን። ይሄ ትክክለኛው የዘመን አቆጣጠራችን ነው፣ ከክርስቶስ በኋላ ያለውን ነገር ማለት ነው። ይህ እነሱ ጋር ያለ ነገር አይደለም። ሰዎች እንደው ይህንን መገንዘብም አለባቸው። ኢትዮጵያ አቆጣጠር base ያደረገው ምንድን ነው? ምን ላይ ነው? የግብጾቹ እንደዚሁም ደግሞ የፈረንጆቹ የግሪጎሪያን የሚሉ ነገር በትክክል ማወቅ ይጠበቅብናልና የኛ base ኣችን ይሄኛው ነው። በዚህ መልኩ ቢታይ ጥሩ ነው። ሌሎችም እንደዚሁ የሚመሳሰሉ የተወሰኑ አሉ። ወደ ግብጽ ግን ስንመጣ እንግዲህ እነሱ እኛ ያው ብሉዩንም አዲሱንም I mean የበፊቱ እንኳ ብንወስድ ማለት ነው ሁሉ ነገር ጋር ስለነበረ እነሱ ደግሞ በኋላ ላይ ነው ይሄ ብሉይም እውቀት አልነበራቸውም፣ የነገ ፍጥረቱም እንትን አልነበራቸውም እና የተወሰነ gap ፈጥረዋል። ምክንያቱም ከጣዖት አምላኪነት ወደ ክርስትናው ነው የተመለሱት። ያ የራሱ የሆነ gap የፈጠረው ነገር አለ። ለምሳሌ እንደ ቤዛንታይን ያሉት ሀገሮች የተለየ እንትን አላቸው። ግብጽ ግን እዚህ transition ላይ እንደዚ አይነት ነገር አገር ስለነበረች ይሄን እንትን አያውቁትም እና ለምን የሚለውን ነገር ራሱ ከታሪክ አንጻር በዛ መልኩ ቢረዱ ጥሩ ነው። በዚህ ምክንያት አሁን እነሱ ከኮፕቲክ ዘመን አቆጣጠር ብለን ታወቀው በዛ ነው። ኮፕቲክ እኛም ሰዎች ሲያወሩ ኢትዮጵያ ከኮፕቲኩ መጣ የሚል ነገር ነው የሚያነሱት እና ያንን እንደው ቢረዱ ጥሩ ነው ብለን እንትን ላለሁኝ። መነሻው ምንድን ነው? እነሱ የግብጾች የኛ መነሻ ይታወቃል። የክርስቶስ ልደት መሆኑ ይታወቃል። በወቅቱም ባዜ እንደነገሰ ታሪክ ላይ clearly የተጻፈ ነገር ነው። ምንም እንትን አይደለም። እንኳን የ2000 ዓመት አይደለም 4500 ወደ ኋላ ብንሄድ ማን መቼ ነገሰ የሚለው ነገር ይታወቃል። ምክንያቱም ኢትዮጵያ ጥንታዊ ሀገር ነች፣ ግልጽ የሆነ ነገር ስለሆነ ማለት ነው። ከዛ አንጻር ነው የእነሱ መነሻም እንግዲህ በእምነቱ የሚታወቅ ዲዮቅልጥያኖስ የሚባል አለ፣ የሮም ገዢ የሆነ። እሱ ግዛቱ መጀመረበት በ284 ዓመተ ምህረት የእነሱ የኮፕቲክ ዘመን አቆጣጠር እንደተጀመረ ይናገራል። ይህ ዘመን ማለት ደግሞ እንግዲህ ብዙ ክርስቲያኖችን ያሰቃየበት ስለሆነ በታሪክም ተመዝግቦ ያለ ነገር ነው። በዛ ምክንያት ነሐሴ 13 እንደውም ቀን ሁሉ ይታወቃል። ወይም በፈረንጆቹ August 29 ማለት ነው፣ 284 ጀመሩት ነው የሚለው። ያ ማለትም ማለት ነው የ284 ዓመት ልዩነት አለ ማለት በእኛና በእነሱ መካከል። ስለዚህ የጳጉሜን ወር ስናነሳ፣ ዘመን አቆጣጠራችን ስናነሳ ብዙ ሰዎች የሚገርም ነገር ነው ሚዲያን ጨምሮ እንዳልኩ ከግብፅ የመጣ አድርገው ይናገራሉ። እና ይሄ እንደ ክደትም ነው የሚቆጠረው። ባህልንም ታሪክንም አለማወቅ ነው። ብዙ ነገሮችን የሚያመጣ ነገር ነው እና የ284 ዓመት ልዩነት ማለት ቀላል ነገር አይደለም። ያ ነው በኋላ ላይ የግሪጎሪያን የሚያስተካከል አንድ ዲዮናሲየስ አክሲኪየስ የሚባል መነኩሴ፣ በስድስተኛ ክፍለ ዘመን የነበረ መነኩሴ፣ የሚታወቁ መነኩሴ ነው፣ ሊቅም ነው actually። እሱ የክርስቶስ ዘመንን calculate ለማድረግ የክርስቶስን ልደት base አድርጎ ሲሰራ እንደነበረ ይታወቃል። ግን የ7 የ8 ዓመት ልዩነት አመጣ። እሱ ደግሞ አሁንም ያው ከፈረንጆቹ ጋር ያለን የ7 የ8 ልዩነት፣ የ7 ዓመትና የ8 ዓመት ልዩነት ከዛ ጋር የተያያዘ እንደሆነ ይታወቃል። በኋላ ላይ እነሱ ወደዚህኛው ጋር መጡ። ረጅም የነበረውን ይሄ 284 ዓመት የነበረውን ቢያንስ ወደ 7 ዓመት ትንሽ ቀየሩት እንደማለት ነው እንጂ ሂውጅ ነበር እንትኑ ልዩነቱ የነበረው እና በዛ መልኩ ነው ይህን ያህል ብዙ ልዩነት እያለ ኢትዮጵያና እንትን አንድ አይነት ነው የሚል ነገር በጣም የሚያሳፍርም ሊሆን ስለሚችል ሰው ታሪኩን ባህሉን ማወቅ አለበት ብዬ አስባለሁ።
በሚያሳምንና በማያዳግም መልኩ ነው የተመለሰው። ሌላው ነገር የፈረንጆቹና የእኛ ወር አቆጣጠር ይለያል። አንዳንዴ እነሱ ጋር 31 ይሆናል፣ አንዳንዴ 30 ይሆናል፣ አንዳንዴ ደግሞ 28 ይሆናል። እኛ ጋር ደግሞ ሁል ጊዜ 30 ነው። ልዩነቱን ምንድን ነው እነሱ ጋር ያመጣው?
መልካም፣ ዶክተር ላይ አንድ ሀሳብ ለማከል በአውደ ዓመት አቆጣጠር ራሱ ቀደምት ኢትዮጵያውያን መስከረምን አዲስ ዓመት ያደረጉት ከብዙ አንጻር ነው። እነሱ ግን መስከረም አንድን አንድ ሲያደርጉ፣ የአውደ ዓመት መግቢያ ኮፕቲኮች ሲያደርጉ ሲሪየስ የተባለችው ኮከብ የምትወጣበትን በማየት ነው። ምክንያቱም ኢትዮጵያ ታውቃለህ፣ ሰኔ ክረምቱ፣ ሐምሌ፣ ነሐሴ በጣም ብዙ ጎርፍ ነው። አሁንም ራሱ በግድቡ የምንለቀው አይደለ እና የሚያጥለቀልቅበት ወር ላይ የምትወጣ ኮከብ አለች፣ በጣም የምታበራ ሲሪየስ የምትባል ኮከብ። እሷን መነሻ በማድረግ ነው አዲስ ዓመታቸውን መስከረም ያደረጉት። ጥንት የነበሩ ህዝቦች ደግሞ ሌሎች ቢዛንታይን አካባቢ የነበሩ ደግሞ አዲስ ዓመትን መስከረም ያደረጉበት በብዙ ምክንያት ነው። አንደኛ ቀኑም ሌሊቱም እኩል የሚሆንበት ወር ነው መስከረም። Equinox የሚደረግበት ነው። Equinox ማለት በ182 ቀን አንድ የሚሆን የቀንና የሌሊት መተካከል ነው። ልክ በኢትዮጵያ ፊደል ልክ ፊደላችን 182 ነው። የዓመቱ ግማሽ ቀን ማለት ነው። አንድ ፊደል ጎደለ ማለት equinox ተበላሸ። ያም የሆነው መስከረምና መጋቢት ላይ ነው። Equinox አይተው ነው ከነ ፊደሉ ጭምር። ሁለተኛ ደግሞ መስከረም የተስፋ ወር ነው። ሰኔ፣ ሐምሌ፣ ነሐሴ ክረምቱ ነው። ዶፉ፣ ጎርፉ፣ ጭጋጉ ነው። መስከረም ግን አደይ አበባ የሚፈካበት ነው። ፀሐይ የምትፈነጥቅበት ነው። የተስፋ ወራችን ጋር አያይዘውታል። እና በጣም ብዙ ከኢትዮጵያ ጋር የተያያዘ አሁን እነሱ 3000 ዓመት ላይ ነው ይሄንን መስከረም ኮፕቲክ ያደረጉት። እኛ ወደኋላ 4000 ዓመት ብንሄድ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፊዮስ የነበሩበት 19 ዓመት ከአክናውስ ሳባና ከነክቲ ካልንሶ በመቀጠል ኢትዮጵያን የመራሽ ካሲዮፒያ የነበረችበት ነው። በኢትዮጵያ ታሪክ ላይ ተጻፈች ነው። በመላው ዓለም ታሪክ አይደለም፣ በመላው ዓለም ታሪክ በከዋክብት ካርታ ላይ ጭምር ኢትዮጵያ ሰፍራለች። እና በዛ ዘመን ከዋክብትን ያጠኑ የነበሩ ህዝቦች የንጉሳውያኑ ቤተሰቦች ሉሲያን "The Ethiopians were the first to invented the science of stars and gave name to the planets"፣ ለፕላኔት ስያሜ ሰጥተዋል። የከዋክብትን ሳይንስ ጀምረዋል። ያንን ለግብጾች አስጠንተዋል ነው የሚለው። ግብጾች እንኳን ሲያጠኑት እንደ ኢትዮጵያውያን አድርገው አልተረዱትም። ስለዚህ ኢትዮጵያን ከግብፅ ጋር ማወዳደር ግብፅን ከማፍቀር የዘለለ ነገር የለውም። እና በጣም ባለሙያዎች ሲናገሩ ያምራል አይደለም? ለምሳሌ ስለ መቅደድ፣ ስለ መስፋት የሚቀድ የሚሰፋ ባለሙያ ሲናገር ያምራል አይደል እንዴ? ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት astronomer ኦች እንደ ዶክተር ያሉ astrophysicist ኦች የጥንቱን ትምህርት የተማርን እኛ ብንተነትን ያምራል። እና ያለሙያ መግባት ቅድም ዶክተር እንዳለው ታሪክን ማበላሸት ነው። እና እንደዚህ የሚሉ ሰዎች ራሱ ለታሪክ ተመዝግበው መቅረታቸውም ጥሩ ነው። የሚቀጥለው ዓመት እነዚህ ሰዎች ነበሩ ብሎ እንዲያስቀምጥ ያደርገዋል። እና ወደዚህ ስንመጣ በ31፣ በ30፣ በ28 መካከል ያለው ልዩነት በጣም ወሳኝ ነው። ቅድም ዶክተር ጌትነት ሲያነሳ ምን እናድርገው ብለው ነው፣ እሺ ጳጉሜስ ትቅር አሉ እና 31 30 ልናደርገው ነው ወራችንን ማለት ነው ብሎ ያነሳው ነገር እዚህ ላይ ትልቅ ትርጉም ይሰጣል። ማን ያዘዋል ወሳኝ ነገር ነው ማነሳው። ያ ቢሆን አድዋ መፋለም አያስፈልግም። ለምን ተፋለመች ኢትዮጵያ አድዋ ላይ? ይሄ እኮ መታወቅ ያለበት ትልቅ ጉዳይ ነው። እንግዲህ ይሄ ነገር የሚጀምረው ከክርስቶስ ልደት በፊት ነው። አሁን ሰዎች ከሃይማኖት ጋር ለማገናኘት ይሞክራሉ። የኢትዮጵያን calendar ሃይማኖት የከበረ ነገር ነው። ይሄ ግን ከዑደት ጋራ ነው የሚያያዘው፣ ከፀሐይ፣ ከጨረቃ፣ ከከዋክብትና ከዓለም ታሪክ ጋር የሚያያዝ ነው። ከክርስቶስ ልደት በፊት ነው ይሄ ጉዳይ የመጣው። የቅድመ ልደተ ክርስቶስ 753 ዘመን የሮምን ከተማ የመሰረተው የሮም የመጀመሪያው ንጉስ ሮሙሉስ ሮምን የመሰረተ እሱ ነው። መጀመሪያ የሮም calendar ን ፈለሰፈ። አሁን ይሄ ሁሉ የሮም calendar ን ተቀበሉ ካልሆነ በቀር ትርጉም የለውም። እና የሮም calendar የዘመን አቆጣጠር እንግዲህ ከዩሊዮስ ወይም ከጁሊያን አቆጣጠር በፊት የነበረ ነው። 10 ወራት ብቻ ነበራት አውሮፓ። አይገርምም? ያኔ እኮ 12 ወር እየተባለ በሚተነተንበት፣ እነ ባቢሎን በሚቀምሩበት፣ እኛ በምንቀምርበት ዘመን አውሮፓ 10 ወራት ነው። March ላይ አዲስ ዓመታቸውን መግቢያ ያደርጋሉ። ይሄ በጣም ወሳኝ ነው። ማርስ ማለት ደግሞ የ god of war የጦር አምላክ ነው። ወሩ ራሱ በጣዖት ስያሜ የተሰየመ ነው አብዛኛው ወር። ስለዚህ ምን ያደርጋል መሰለ፣ ወራቹን ግማሹን 30 ግማሹን 31፣ even number ለእነሱ ጥሩ አይደለም። አሁንም ሙሉ ቁጥር ማለት ነው። ጎደሎ ቁጥር በጣም ይወዱ ነበረ። ስለዚህ ለሚፈልጉት 31 31 እያደረገ ቀጠለና የሚገርመው ጥርና February ወይም January ና February የሚባል ወር አልነበራትም አውሮፓ። 753 ዓመት ወደኋላ ከክርስቶስ ልደት በፊት ነው እየገሰገስን ያለ ነው። እና አንድ ዓመት ብለው የሚቆጥሩት 304 ቀናት ነበር። በጣም ታስተውል፣ 365 304 ቀናት እና 61 ቀናቱ ክረምት ነው። ስለዚህ ክረምቱ ስለሚጠሉት በቃ ከስራ ውጭ፣ ከጦርነት ውጭ፣ በቃ የረብሻ የጨለማ ወር ብለው ነው የሚያስቡት። ስለዚህ ከቁጥር አያስገቡት። ልዩነቱን እዚህ ላይ በጣም በጣም ማየት ያስፈልጋል፣ በእውነት ለተመልካቾቻችን ማለት ነው። ከዛ ሁለተኛው የሮም ንጉስ ኑማ በ713 ከክርስቶስ ልደት በፊት January ና February ን ጨመረ ማለት ነው። ጥርና የካቲትን። January ን ሲያቋቁም ጃኑስ የሚባል ጣዖት ነው። The god of gates and doors ይባላል። የበርና የመዝጊያ አምላክ ነው። ሁለት ፊት አለው። የሮማን ከተማ ይጠብቃል ከፊትም ከኋላም ተብሎ statue ሐውልቱ ተሰርቶ ሮም በር ላይ የሚቆም ነው። ስለዚህ የእሱ ወር ተጨመረ ማለት ነው።
Februum ማለት ፌብሯ ማለት በላቲን መንጻት፣ ለጣዖት የመንጻት ስርዓት የሚከበርበት ነው። ይህ ከባድ ነገር ነው። ስለዚህ ያም ቢሆን እንግዲህ 355 ቀናት ነው የሆነው፣ ጨመረ ሁለቱን ወር ሲጨምር። ያም ቢሆን ከፀሐይ cycle ጋር አይሄድም። ምክንያቱም ፀሐይ 365 ዕለታል ወደ ጨረቃ ይቀርባል እንጂ perfect የሆነ የ solar calendar አይሰጥም። ይህም ቢሆን ሙሉ ነው ማለት አይቻልም። ስለዚህ February ን ሲጨምሩ 28 አደረጓት። እድለቢስ ናት ማለት ነው። 28 አይደለች እነሱ ጋር? ለምን 28 የእድለቢስ ቁጥር ነው ለእነሱ ሙሉ ቁጥር። ስለዚህ አዲስ ስለሆነች እድለቢስ ናት ብለው February ን 28፣ ለእኛ የካቲት እድለቢስ አይደለም። ጃኑስ የሚባልም ጣዖት የለንም ኢትዮጵያ እንደ ኢትዮጵያ። ከዛ ዩሊዮስ ጋር መጣ። አሁን ወሳኙ ክፍል ነው ይሄ። ከክርስቶስ ልደት በፊት 46 ዘመን ይቀድማል። Julian calendar ሲባል ሰምተናል። የዩሊዮስ የዘመን አቆጣጠር 45 ዓመት ወደዛ ይሄዳል። እሱ ነው እንግዲህ ያስተካከለው፣ ለማስተካከል ሞከረ። አንድ ዓመት 365.2422 ያው ከ15 ኬክሮስ ከ6 ካሊት የሚባለውን የፀሐይን አቆጣጠር አመጣ፣ ከሌሎች ህዝቦች ማለት ነው አመጣ። በ4 ዓመት አንዴ ጳጉሜንን አጥፍተዋታል። የላቸውም ሲጀመር እነሱ 3 ወር ያልነበራቸው ናቸው እንኳን ስለ ጳጉሜ ሊያስቡ። እነ ባቢሎን ምናምን ግን ይሄ በዚህ የረቀቁ ነበሩ እነ ማያ ህዝቦች። አሁን ምን አደረገ? February ን 29 አደረገ ማለት ነው። እኛም ምን ችግር የለም ጳጉሜን 6 ስናደርግ እነሱ ደግሞ February 29 በ4 ዓመት አንድ ያደረገ። ለማስተካከል ከዛ ሁሉ ምስቅልቅል ለመውጣት 90 ተጨማሪ ቀናት ጨመረ በዛን ዘመን።
ዝም ብሎ ነው የሚጨምረው።
አመቱ 445 ቀናት ሆነ ያን ጊዜ።
ዑደት ምናምን አይቶ አይደለም። Jesus።
አንድ ዓመት 365 ለእኛ ችግር የለም። እንግዲህ የተዘበራረቀውን እነ ሮሙሉስ እነ ኑማ የሰሩትን ሊያስተካክል ብሎ ነው። በጣም ተዘበራርቋል። ስለዚህ የሰሩትን ስህተት ለማስተካከል ብሎ 90 ተጨማሪ ቀናት ነው ዩሊዮስ የጨመረው ሮማ ላይ። ያ እንግዲህ ያ ማለት ምን ይባላል? የግራ መጋባት ዓመት ተብሎ በታሪክ ተመዝግቧል። ህዝቡ ግራ ተጋባ። አስብ እስቲ አንድ ዓመት 445 ቀን ሲሆንብህ ድብልቅልቅ ነው ያለባቸውና 46 ጥር ላይ የ Julian calendar ሀ ብሎ ጀመረ ማለት ነው። በቃ ያ ነው የግራ መጋባት ዓመት የጀመረበት ዓመት ነው። ከዛ በኋላ እንግዲህ ምን አደረገ? ዓመተ ዩሊዮስ ኩንቲሊስ የምትባለውን እነሱን ወር July አሰኘ። ከሞተ በኋላ July የተሰየመው በዩሊዮስ ቄሳር ነው። ለክብሩ አንድ ዕለት ተጨመረ። ታዲያ ዩሊዮስ ቄሳር የኢትዮጵያ ንጉስ ነው እንደኛ 31 ቀን የምንጨምርለት ለክብሩ። ከሱ ቀጥሎ ደግሞ August አለ። January ጃኑስ ነው፣ ጣዖት ነው። አንድ ቀን ተጨመረለት ያው ለጣዖቱ ክብር ተብሎ። እንደገና ደግሞ ሴክስቲሊስ የሚባለውን ደግሞ አውግስጦስ ቄሳር ወደ 8 ዓመት ቀደም ይላል ከክርስቶስ ልደት በፊት። እዛ ላይ ደግሞ ስለ ክብሩ August ደግሞ August ተብላ ተሰየመች ይቺ ወር። ለክብሩ ደግሞ እንደገና ከአንድ ዕለት ከሌላ ወር ተሰርቆ አንድ ዕለት ተጨመረ ማለት ነው፣ 31። ታዲያ ኢትዮጵያ ዩሊዮስ ገዝቷታል ወይስ አውግስጦስ ገዝቷታል? 31 30 ልታደርግ የምትችለው ጃኑስን ታመልካለች አታመልክም? February ጣዖት ነው። Februum ማለት ነው። March ማለት መጋቢት ማለት አይደለም ሲጀመር። መጋቢት ማለት equinox ሳይንስ ነው። ቀንና ሌሊቱ እኩል የሚሆንበት የመመጋገብ ማለት ነው። በጣም ሳይንቲስቶች ነበሩ አባቶቻችን። በእውነት ለታሪክ ይቀመጥ፣ ሳይንቲስቶች ነበሩ። March ብትል ግን ማርስ የሚባል the god of war ነው፣ የጦር አምላክ የተሰየመ ነው መጋቢት። ሚያዝያ ኤፕሪል ብትል አፍሮዳይት የምትባል የ goddess ናት። እች ደግሞ ሴት ጣዖት ናት። The goddess of beauty and marriage፣ የጋብቻ ለእሷ ክብር የተሰየመ ነው። ግንቦት ብትል May ማያ የምትባል እችም ጣዖት ናት፣ goddess ናት፣ የእነ አትላስ ዘመድ ናት ተብላ የምትጠራ ናት። ሰኔ ሌላ ነው። ሰኔ ብትል በኢትዮጵያ ወርሃ ዘር ሰናይ፣ መልካም ዘር የሚዘራበት ወር ነው። ከዘር ጋር የተያያዘ ነው። June ብትል የጁፒተር ሚስትና እህት ተብላ የተመለከች goddess ናት። ሐምሌ ብትል ሐመልማል በክረምቱ የሚለመልምበት ነው። ከተፈጥሮ ጋር አያያዛል። July ብትል ጁሊየስ ቄሳር ነው። ነሐሴ ብትል ንሂስ ንሂሶት ማለት ጥብቀት፣ ጽናት ማለት ነው። ምክንያቱም ዘሩ መሬት የሚይዝበት ነው። August ብትል አውግስጦስ ቄሳር ነው። እንዴት የሰማይና የምድር ያህል እኮ ነው ልዩነቱ። September፣ October፣ November፣ December 7፣ 8፣ 9፣ 10። ለእኛ መስከረም ሰባተኛ ወር አይደለም። መስከረም ስትል መስ ማለት መሴ መሸ፣ ከረም ክረምት፣ ክረምቱ የሚመሽበት ነው፣ መጸው የሚበትበት ለማለት ነው። ስለዚህ በጣም የሰማይና የምድር ልዩነት አለው ማለት ነው። አሁን ቅርብ በ1582 ጎርጎሪዮስ ተነሳ። ደግሞ እሱም የሮም pope ነው። የሮም pope ተነሳ።
365 ዕለት ከ6 ሰዓት የሚለውን አቆጣጠር ለውጦ 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ ነው ብሎ ሰርዞ ጥቅምት 5 ታሪካዊ ዕለት ናት፣ ነገ ጥቅምት 15 ነው ብሎ አወጀ። ግራ ያጋባም እና የ10 ቀን የ11 ቀን ክፍተት ተፈጠረ ማለት ነው። ይሄ ማለት ነው Julian calendar። እሱ የሮም pope ነው፣ የኢትዮጵያ pope አይደለም። የሮም ካቶሊክ pope የነበረ ነው እና እኛ ሮማውያን አልገዙንም እኮ፣ ሊገዙንም አይችሉም። ስለዚህ ዓለም እንደውም አልተቀበለውም። መፈክር ይዘው "Give us back our 11 days፣ 11 ዕለታችን ይመለስ" ብሎ የዓለም ሕዝብ ተቀብሏል። እና በካቶሊክ ስር ተጽዕኖ የነበሩት ተገደው ተቀበሉ። Even ዓለሞች ራሱ አሁን ቱርክ እንኳን ይህን የተቀበለችችን 11 ቀን 1926 ቅርብ እኮ ነው። አይራን ወይም ኢራን ወይም አፍጋኒስታን አንቀበልም ብለው በአቋማቸው የጸኑ ነው። ኢትዮጵያ እንግዲህ የአፍሪካ ሀገሮች ተው የቅኝ ግዛት ቀንበር ተጭኖባቸዋል። ኢትዮጵያውያን ግን ይሄን ታሪክ ለማቆየት ነው ያን ሁሉ ደም ያፈሰሱት ማለት ነው። አድዋ ላይ የፈሰሰው ያ የከበረ ደም፣ በጣም gold የወርቅ ደም የፈሰሰ ደም ጠብቋታል ኢትዮጵያ። ስለዚህ የዓለም ታሪክ ጠባቂ ናት። አንደኛ ይሄ ሁሉ የመጣው ከሮም ነው። ታውቃለህ፣ ሮም ላይ የመጣ ጉዳይ ነው። ቅድም ዶክተር የጠቀሰው የ7 ዓመትም ዲዮናሲዮስ ኤክሲጊዩስ የሮም መነኩሴ ነው ሰባቱን ዓመት የጨመረው ስድስተኛው ክፍለ ዘመን ላይ። ኢትዮጵያ ብቻ ሰባቱን ዓመት ጠብቃ ያለች ናት። አይገርም? ኢትዮጵያ ብቻ 11ዱን ዕለት ከግሪጎሪ የሮም pope ጠብቃ ናት። እነ ዩሊዮስ ካደረጉት ጠብቃ ያለች ናት። ስለዚህ በዓለም አቀፍ ደረጃ ብዙ ብትፈተን አይገርምም ነው። Treasure ነው የያዘችው ነው። ተራ ነገር ላይ እኮ እንትን አይሄድም አይደለ?
ዝም አይሄድም። አበባ ይፈልጋል።
አዎ። እና ትንሽ እኛም የያዝነው ነገር እኛ ባናቀውም ክቡር ነው፣ ሌላው አውቆታል። ችግሩ በትምህርት ስርዓታችን ይሄ ሁሉ እንዳይገባ ተደርጓል። ትውልዱ እንግዲህ አሁን እኛ ጃፓናዊ በትምህርት ክፍል ውስጥ ያለ ኃላፊ የጃፓንን እውቀት ማስጠበቅ አለበት አይደል? ምክንያቱም የጃፓን ነው ተብሎ የተሾሙ አይደል? የቻይናም ከሆነ የቻይና፣ የአሜሪካም ከሆነ የአሜሪካ ጥቅም ይጠበቃል። ኢትዮጵያ ተብለ ደግሞ የኢትዮጵያን እውቀት ማልማት ግዴታም ነው አይመስልም?
እውነት ነው።
ትክክለኛ ግዴታ ነው። እና እንግዲህ ወደ ኋላ ዘመን ወደነ ዩሊዮስ የነ ዩሊዮስ እና ጎርጎሪዮስ መንፈስ ተመልሰን ኢትዮጵያን 30ን 30 አድርጎ ማመሰቃቀል ማለት የመጨረሻ የጨለማ era ማለት ያኔ darkest age የምትል ማስፈር ነው። እና ይህም ይሆን አይደለም ለማለት ነው። በዚህ ደረጃ ማወቅ አለበት ህዝቡ፣ መማር አለበት ነው። ሁሌ ተራ ነገር ላይ ከሚያሳልፍ ታሪኩን ለምንድን ነው እንዲህ አይነት ወሬዎችስ የሚወጡት ብሎ መንቃት አለበት። ሳይነቃ ከመሞት በጣም ጥሩ አይደለም የሚል ሀሳብ ነው ያለኝ።
በጣም ጥልቅ ነው። ለታሪክ መቀመጥ ያለበት ጥበብ ነው እየተገለጠ ያለው። በጣም ደስ እያለኝ ነው በዚህ ዘመን እንደዚህ ባለ መንገድ እየተወያየን ስለሆነ፣ ምክንያቱም ቀርጸን ስለምናስቀምጠውም የልጅ ልጅ ልጅ ልጆቻችን ጭምር ምናልባትም ይሄ ቪዲዮ ተለቆ ከጳጉሜ 7ን ሁላ እያዩ ሊያስታውሱ ይችላሉ የሚኖሩ ሰዎች፣ የእግዚአብሔር ነገር ስለማይታወቅ ማለት ነው። ሌላኛው ነገር ሀገራችን በርካታ ሀገር በቀል እውቀት አላት። በጣም እንደው አብዛኞቻችን ስለማንረዳ፣ የትምህርት ስርዓታችንም ያንን ስለማያበረታታ፣ ግን ይሄ ሀገር በቀል እውቀት ከውስጥም ከውጭም ከፍተኛ የሆነ ፈተና ተግዳሮት ይገጥመዋልና እንዴት ነው ይሄንን ማለፍ የሚቻለው? እዛ ላይ ሀሳብ ካለ። ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2920 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
ያው እንግዲህ ፈተናውን directly ስላየሁት፣ ምክንያቱም አንድ ሀገር በቀል ተቋም አቋቁመን ነበር፣ ከ almost አንድ 2 ዓመት አልፎታልና ኢትዮጵያ ሀገር በቀል እውቀት ምርምርና ትምህርት ማዕከል የሚል ነበርና እርግጥ እሱ ወዲያው እዚህ ሀገር በቀል እንትኖች ብዙም አይጓዙም፣ ማዕከልም የለንም እንደ ሀገር።
ማዕከል ሁሉ ነገር ያለው የተሟላ የሚባል ነገር እኛ ጋር ኢትዮጵያን የምታክል ጥንታዊ ሀገር በሀገር በቀል የምርምር center መኖር ነበረበት። ሁሉም እየሄደ እንደሚመራመርበት የተለያየ field የያዘ፣ የማዕድኑንም ሊሆን ይችላል፣ የእጽዋቱንም ሊሆን ይችላል፣ ሌላውንም ነገር የያዘ center ሊኖረን ይገባ ነበር። የተለያየ አፍሪካ ሀገሮችን check እያደረኩ ነበርና resource center አላቸው እነሱ። ስትፈልግ ሄደ መመራመር ይፈልጋል። ለምሳሌ በሀገር በቀል ላይ ብቻ መመራመር ከፈለገ ሄዶ እዛ ላይ መመራመር እንዲችል ማለት ነው። አንዳንድ material እንኳ ቢያስፈልግ ማዘጋጀት ነበረብን እንደ ሀገር። እሱ ብዙ ይጎለናል፣ ብዙ መስራት ነበረብን። እዛ ውጪ እንግዲህ ትውልዱ እንዲማር የሚያስፈልገው ነገር ስርዓተ ትምህርት ውስጥ ማስገባት ነው የሚጠበቅብን። ፖሊሲ ሊኖረው ይገባል። ስርዓተ ትምህርት ማስገባት ይጠበቅብናል። ፖሊሲዎቻችን አገር በቀል እውቀት መግባት እንዳለባቸው ይናገራሉ። ሁሉም አላቸው። Current ሊወጡትም እነሱንም አይቻቸዋለሁ አላቸው። ስርዓተ ትምህርቱንም እንደዚሁ አይቼዋለሁኝ። The whole ከ1 እስከ 12 ያለውን ሀገር በቀል እውቀት ምን ያህል ገባ አልገባ የሚለውን ግድም ስለሆነ የኢትዮጵያ ጥበብ ልጆቻችን ማወቅ አለባቸው። ሀገር እንደ ሀገር እንድትቀጥል እንደዚህ ባህላዊና ጥበባዊ ሀገር በቀል እውቀቶች የግድ ያስፈልጉናል። ሁሉ ነገር የምንበደር ከሆነ ትክክል አይሆንም። ስለዚህ ምን ገባ አልገባ የሚለውን ሁሉ check እያደረኩት ነበርና የተወሰነ በጣም ጥቂት የሚባል ነገር ከባህል አንጻር ከቅርስ አንጻር የገባ አለ። በእኔ measurement ገና ብዙ ብዙ ያልገቡ ነገሮች አሉ። በጣም huge። ለምሳሌ አሁን የተነጋገርንበት የጳጉሜ ጉዳይ፣ ዘመን አቆጣጠር ጉዳይ የለም። ማን ነው መማር ያለበት? ይሄንን unique የሆነ የዘመን አቆጣጠር አለን፣ ዓለም ሁሉ የሚቀናበት፣ ከመቅናትም አልፎ ባካችሁ ይህን ነገር አቁሙ፣ ይበቃችኋል፣ እስከዛሬ ቆጥራችኋል እስከመባል ድረስ ማለት ነው። Strange የሆነ ነገር ደግሞ እያጋጠመን ነው አሁን። ይህን እኮ ልጆቻችን አውቀው ራሳቸው defend ማድረግ አለባቸው። የተወሰነ እውቀት መሆን ብቻ አለ። ቅድም በመግቢያው አካባቢ የተወሰነ ነገር ብያለሁ። ህጋችን እንደሚለው የሚያዘው እንደዚህ አይነት ነገሮች የተጻፉበት መጽሐፍት ሰው ሁሉ፣ ምዕመኑ ሁሉ ይህን ነገር ማወቅ አለበት። ሰው ሁሉ ይህን ቢያውቀው ጥሩ ነው። የግድ ይሄ ዘመን አቆጣጠር ምናምን የግድ ከሃይማኖት ጋር የሚያያዝ አይደለም። ቅድም ዶክተር ሮዳስ እንዳለው ከ natural ዑደት ጋር የሚያያዝ ነገር ነው። ከተፈጥሮ ዑደት ጋር የሚያያዝ ነገር ነው። ወቅቶችም የሰው ልጅ መብላት መጠጣት አለበት። ከግብርናው ጋር ይያያዛል፣ ከብዙ ነገሮች ጋር ይያያዛል እና ያን ዑደት መከታተል አለበት። የጨረቃን የፀሐይን ወጣት አገባብ መረዳት አለበት። ግብርናውን የግድ ማካሄድ ስላለበት፣ መብላት መጠጣት ስላለበት ማለት ነው። እንደዚህ አይነት ነገሮች አሉ እና ያንን ልጆቻችን ማወቅ ነበረባቸው። እንዴት ይህን በጣም unique የሆነ ነገር calendar እያለን፣ የስነ ፈለክ ጥበብ እያለን ልጆቻችን እንዴት አይማሩትም? Similar የሆኑ ብዙ ነገሮች ያልገቡ አሉ። ሀገር በቀል እውቀቱ አንደኛ ማዕከል ያስፈልገናል። በጣም huge የሆነ ማዕከል እሱ የለንም። እዛ ውጭ እንዳልኩት በጣም ትልልቅ የሚባሉ እንግዲህ ኢትዮጵያን ይሄ አገር በቀል ጥበቡ የሚባለው ራሱ ሊስቶ ነው። እንግዲህ ብዙ የሚጎሉ ነገሮች አሉ። እንደው ማዕከል ቢኖረን እንኳ actually ሰው ሁሉ እየሄደ ኢትዮጵያ ጥበብ የትኛው ነው እያለ መመራመር ይችላል። አሁን እሱ እኮ አለመኖሩ አንድም ወደኋላ የሚያስቀረን እሱ ነው። ሰው ቢፈልግ አንድ resource center ቢኖር፣ ቅድም resource center ያልኩት ማለት ነው፣ ቢኖር ሰው ሁሉ እየሄደ በጣም በነገራችን ላይ ከምንገምተው በላይ ፍላጎት ያላቸው ልጆች አሉ። ህጻናት ሁሉ ታዳጊዎች ሳይቀሩ ማለት ነው። ኢትዮጵያ እውቀት ላይ፣ ኢትዮጵያ ጥበብ ላይ መመራመር ይፈልጋሉ። Even መጽሐፍት ይፈልጋሉ። ብዙ መጽሐፍት ለምሳሌ በጊዜ የተጻፉ መጽሐፍትን ይፈልጋሉ። በእንደዚህ አይነት ጉዳይ ላይ ይላሉ፣ በእንደዚህ አይነት ጉዳይ ላይ ይሉናል። የሆነም ቦታም ማስቀመጥ የሚገባ ለምሳሌ ትልቅ ሀገር ትልቅ ከተማ አለች አዲስ አበባ ለምሳሌ፣ ቢያንስ እንደዚያ ትልቅ ከተማዎች እንኳ ቢኖር የተወሰነ establish ብናደርግ በሁሉም field ላይ ማለት ነው፣ በተለያየ ጥበቦች ላይ ማለት ነው ብናስቀምጥ ብዙ ቦታ ላይ መድረስ እንችል ነበረ። ግን በዚህ ጉዳይ ላይ በሀገር በቀል እንትን ላይ በጣም challenge ኦች እየበዙ ነው። ለምሳሌ አንዳንድ ዩኒቨርሲቲዎችም ይሄን ጉዳይ ይጀምራሉ፣ የተወሰነ ይጀምራሉ። ህጉም አሁን አዲሱን ፖሊሲ ስለሚያስገድድ ነው። Almost ከ30 በላይ ዩኒቨርሲቲዎች ጀምረውታል። ግን still ከገባው ያልገባው ይበልጣል። ከዛ ውጪ ለምሳሌ በዓለም ደረጃ ሀገር በቀል ብቻ ሳይሆን የሀገር በቀል indigenous people ተብሎ ሰዎቹንም ራሱ consider ማድረግ አለብህ። ሰዎቹ ከሌሉ እውቀቱ የሀገር በቀል እውቀት ብናወራ ምን ዋጋ አለው? ምንም እንትን የለውም። Indigenous knowledge አለ፣ indigenous people ደግሞ የሚባሉ አሉ። ሁለቱን ነው consider የሚደረጉት። ጥበቃ ሲባል ራሱ ለሁለቱም ጥበቃ መደረግ አለበት ተብሎ ነው የሚወሰደው። ስለዚህ እሱን ማድረግ አለብን ነው። ሌላው ቀርቶ በሀገር በቀል እኛ የሚገርም ሁኔታ አንድ ዙር አስመርቀን ነበር ሀገር በቀል ብለን እና ብዙዎቹ እንደዚህ የጀመሩ ማህበራትን የተለያዩ group ኦች ጀምረው ተመርቀን ለምሳሌ በሀገር በቀል ተመርቆ system ኡ አይፈቅድለትም፣ የት የት ይቀጠራል የሚል ነገር የሚገርም ሁኔታ ነው። ከዩኒቨርሲቲ ራሱ ነው የሰማሁት እንደዚያ በሀገር በቀል ላይ ስብሰባ አድርገን በተለያየ ለምሳሌ በ conflict resolution ለምሳሌ ግጭቶች ቢኖሩ በዛ specialize ያደረገ ሰው በማስተርስ በዲግሪ ቢመረቅ የት ነው እንትን የሚለው የሚል ነገር የህግ እንትን የለውም። Even እያንዳንዱ አገር በቀል እውቀት ለምሳሌ አንድ ሰው በእጽዋት ሕክምናው ትልቅ እንትን ላይ ቢኖርና የሆነ ነገር ማድረግ የራሱ እጽ ለምሳሌ አግኝቻለሁ ቢል፣ የተወሰነ ግኝት አለኝ ቢል የህግ ከለላ የለውም። ያንንም እኔ personally ም ስላየሁት ነው። እዛ ማዕከል ላይ የሚያለው የሀገር በቀል እውቀት ማዕከል ላይ የሚያለው አንዳንዶች ይህን ሁሉ አድርገናል ግን ይላሉ። የህግ ከለላ ያስፈልገዋል። ድሮ በፍትሐብሔር ህግ ሁሉ ይገባ ነበር በነገራችን ላይ እንደዚህ አይነት ነገር። በኋላ ላይ ያለ እያለ ዘመናዊ ሲመጣ በተለይ እንግሊዞች በ1950ዎቹ ላይ እንደዚህ እንግሊዞች dominate አድርገው ነበር። እንደዚህ እንደዚህ እያለ almost ዘመናዊ እንትን ከመጣ በኋላ የሀገር በቀሉ እየከሰመ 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 መጣ እና አሁን የእኛ የምንለው ሁሉ even የምንበላውና የምንጠጣው ነገር ሁሉ የኛ አይመስልም አሁን ላይ። ምክንያቱም ከኛ እንትን ከሀገር በቀሉ ከኛ ጥበብ ወጥተናል። እኛነታችን የሚገልጽ ነገር ስላልሆነ ማለት ነው። እና በሀገር በቀሉ ላይ በጣም በጣም ብዙ ስራ ይጠብቀናል። ብዙ መስራት አለብን። ይሄ ደግሞ የሁሉም የግለሰብም የድርጅትም የሁሉም የብዙ እንትኖች ድጋፍ ስለሚፈልግ በዚህ ላይ ብዙ መስራት አለብን ብዬ አስባለሁ።
ጳጉሜን እንዴት እንጠቀማት?
መልካም። ጳጉሜን እንዴት እንጠቀማት? በጣም ጥሩ ጥያቄ ነው። እንግዲህ አንድ የሰማሁት ግጥም ነበረ፣ ማን እንዳለው ባላቅም ግን በቃሌ ይዤዋለሁ። በፊት ልጅ ሆኜ ነው የሰማሁት እና ስለ ጳጉሜ የሆነ ጥሩ አባባል አለ እና ከመስከረም ይጀምራል። በመስከረም ስፍራ ሁሉ ለምለም፣ በጥቅምት አንድ አጥንት፣ በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ በየካቲት ረስ ለወደፊት፣ በመጋቢት አዝመራህን ክተት፣ በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ አናት አናት፣ በሰኔ ዝናቡን ወደኔ፣ በሐምሌ ልኑር እንዳመሌ፣ በነሐሴ ትንፍሳለሽ ነፍሴ ካለ በኋላ በጳጉሜ እስቲ ልዘጋጀው አዲስ ህልም አልሜ። ስለዚህ አሮጌውን አራግፈህ ወደ አዲሱ የምትሄድበት እኮ በጣም የተቀደሰ ድልድይ ነው። በድልድይ የወዲያ ወዲህ የወዲህ ወዲያ እንደሚሻገርባት 30 30 30 30 ሰርተ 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 5 ቀን ከዚህኛው ወደዛኛው ከአሮጌ ወደ አዲሱ የመተላለፊያ ድልድይ አድርጌ ነው ማያት። እና በጣም በጣም ከጨለማው ሰኔ፣ ሐምሌ፣ ነሐሴ ወደ ብርሃኑ መስከረም የምንተላለፍበት ብርሃንን ለምሳሌ በጨለማ ዋሻ ውስጥ እየሄድክ ነህ ብለህ አስብ። ትንሽ ጭላንጭል ብርሃን ብታይ ምን ይሰማሃል? ተስፋ ይሰማሃል?
Absolutely.
በቃ የክረምቱ ነብረቁ፣ ነጎድጓዱ፣ በረዱ የሚያስፈራው ዓለም ጳጉሜ ስትዘጋጅ ነው ብርሃን መስከረም ጋር መሄጃ አይነት ድልድይ አድርጌ አስበዋለሁ። ሌላ ጳጉሜን እንዴት እንጠቀም እነግራለሁ። ለእኔ አዲሱ የህይወት ገጽህ ከመገለጡ በፊት እግዚአብሔር የሰጠ የ5 ቀን የዝግጅት ቀን ይመስለኛል። ለምሳሌ ፈላስፎቹ የሚሉት አለ፣ አመት ማለት 365 ገጽ የያዘ ምንድን ነው? ደብተር ነው፣ መጽሐፍ ነው። ባዶ አንተ የፈለግከውን ጻፍበት፣ ንጹህ። ስለዚህ አዲሱ ገጽህ የሚገለጠው መስከረም 1 ነው። ከዛ በፊት 5 ቀን ሰጥተዋል። ለምሳሌ የንፍር ውሃ ምድር ላይ ከመምጣቱ በፊት 7 ቀን በኋላ እመጣለሁ ነው ያለው። እና ይህም ይመስለኛል 5 ቀን ዝም ብሎ የመጣ አይደለም። በ5 ቀን አምስቱ ህዋሳታችንን የምናጸዳበት፣ የስሜት ህዋሳትን የምታጸዳበት፣ ስለ አምስተኛዋ ባህሪ ነፍስ የምታስብበት ነው። አምስት ትልቅ ቁጥር ነው በቁጥር አለ አይደል? ዝም ብለህ ስጋህን ብቻ ሳይሆን አራቱን elements ብቻ ሳይሆን ether ህን ወይም ባህሪ ነፍስህን የምታነቃበት ነው፣ ክፍት ነው። ስለዚህ ሰዎች በእውነት ለሀገራቸው free service የሚሰጡበት ቀናት መሆን አለበት። ለምን ከገንዘብ ጋር ይያያዛል ሁሉም ነገር? ለሀገር ነፃ አገልግሎት ከመስጠት የበለጠ ምን መባረክ አለ? ሁሉንም በገንዘብ መንዝረህ ትጨርሳለህ እንዴ? ደሞዝ አይከፈልም እንዴትስ ይባላል። ሀገር ከደሞዝ በላይ ናት። እኔ አንድ ከ15 በላይ ሀገሮች አይቻለሁ፣ ልምድ ወስዳለሁ። እና አንድ ሀገር ሄድኩኝ እና ምን አሉኝ፣ አንድ ሰው 2 ዓመት በውትድርና ሀገሩን ካገለገለ በኋላ ኮሌጅ ይገባል የሚል አስጎብኚው ነገረኝ። እዛ ቦታ ሆኜ የጸለይኩት ምንድን ነው? እንደው አምላኬ ሆይ ለሀገሬ ነፃ አገልግሎት የምሰጥበትን ነገር አመቻችልኝ ብዬ ጸለይኩ። መቼ ነው? እና እግዚአብሔር ፈቅዶ አንድሮሜዳን ጀመርን ያኔ ማለት ነው፣ የቴሌቪዥን መርሃ ግብር ከዶክተር ጌትነት ጋር almost ከ2 ዓመት በላይ free service ነው የሰጠነው። Penny ድንቡሎ ሳንቲም አልተቀበልንም። ያ እንዴት እንደሚያስደስተኝ፣ እንደውም ጨማምረናል። 5 ሳንቲ ሳንቀበል ጊዜያችን አቅማችንን sacrifice አድርገን ሀገር ማለት ነው። ግድ ወታደር በውትድርና ሀገሩ እንደሚያገለግል በእውቀትም ማገልገል ማለት ይሄ ነው። አይደለም 5 ቀን 5 ዓመት ለሀገር ብታገለግል ምን አለበት?
ምንም።
ምን አለበት እንደው በሞት አሁን ስለ ደሞዝ እንዴት ታስባለህ? ስለ 5 ቀን ደሞዝ የቤት አከራይ 5 ቀን ነጻ አገልግሎት ቢሰጥ ወንድሙ አይደል እንዴ? እህቱ አይደለች እንዴ? ምን አለበት እንጂ ስለ 5 ቀን ደሞዝ ብለህ ስለ ሆድ ታስባለህ? 360 ምናምን ቀን ኖራ። ስለዚህ እንደኔ ምልከታ እንደውም 5 ቀን ስራ ቢዘጋ አሁን ልክ እንደ እንትን አንዴ 5 ቀን ተዘግቶ እንደውም አልሰራንም ሊባል ይችላል። ነው አይደለም እኮ አንዳንዴ ከብትህን አሳርፈህ ስታርስበት በጣም ያርሳል። ይሄ ህዝብ ሁሌ ተጨንቆ ከሚሰራ አምስቱን ቀን ነው የቤተሰብ ጊዜ ቢኖርህ፣ የልጆች ጊዜ ቢኖርህ፣ የእርቅ ጊዜ ቢኖርህ፣ እቺ እንደውም 5 ቀን ከአምላክህም ከተጣላኸውም ጋር ታርቀ ብትሸጋገርበት የምስራቁ ህዝብ ወደ ምዕራቡ መጥቶ የምዕራቡ ወደ ምስራቁ፣ የሰሜኑ ወደ ደቡቡ፣ የደቡብ ወደ ሰሜኑ ሄዶ መገናኘት የለብንም? አዲሱን ዓመት በአዲስ በፍቅር በስምምነት እንደውም እግዚአብሔር የሰጠን ድልድይ ነው ለኛ። ከሰውም ጋር ታርቀን ከአምላካችንም ጋር በንስሐ ታርቀን አጽድተን ብንሻገረው ምን አይነት የተባረከ ዓመት ሊኖረ እንደሚችል አስብ። ግን አይለንም። ምንም ዝም ብለን በዛጋ አይምሯችን አዲሱን ዓመት እንቀላቀላለን። ያው ዑደቱ ተመሳሳይ ነው። ከዓመት ዓመት አሰልቺ ነው፣ routine ነው። ግን እቺ 5 ቀን ቀላል አይደለችም። አልፎ ተርፎ አፍሪካውያንን ብናመጣ እኔ ሰሜን አሜሪካ መስከረም አዲስ ዓመት ላይ የአፍሪካውያን አዲስ ዓመት ተብሎ ሲከበር አይቻለሁ። ዲሲ ላይ ፕሮግራም ተዘጋጅቶ ከጃማይካ ብዙ ጥቁሮች መጥተው ማለት ነው። ትልቅ እንደ ሞል ውስጥ ተዘጋጅቶ ሁሉም የራሱን ባህል ያቀርባል። ጋናው የጋናን ልብስ ያቀርባል። ናይጄሪያ አዎ አድርጎ መጥቶ ማለት ነው ያየሁት።
ኢትዮጵያን መሰረት አድርጎ ማለት ነው።
እኔ ተደንቄያለሁ። ይህን ያዘጋጁትንም በጣም ክብር አለኝ። በሀገራችንም ባለፈው የጠቀስከው የጳጉሜ ፌስቲቫል በጣም ትልቅ ነገር ነው። የአፍሪካውያን ወር ተብሎ እና ደግሞ በየዕለቱ የሚሰየውን ስያሜ ደግሞ የበለጠ ሰው የሚያገናኝ አድርገኸው እቺ 5 ቀን በቱሪዝም የምታገኘው አይበልጥም እንዴ? አንዳንዴ እኮ በመስራት ሀገር ከሚያገኘው በቱሪስቶች እንቅስቃሴ በሀገር ጎብኚዎች እንቅስቃሴ የምታገኘው ቀላል አይደለም። የአፍሪካ ወር እንትን ብለኸው ጥቁር ሕዝብ ብለህ ብትለው ቀላል ነበር እንደ የኢትዮጵያ አየር መንገድ ራሱ ሊሰራ የሚችለው ሊያተርፍ የሚችለው ነገር። ስለዚህ እኔ ይህችን የተቀደሰችን ድልድይ በእውነት በእውነት እንደው ብናከብራት፣ ብንሰባሰብባት፣ ብንፋቀርባት እና ሌላው ቢቀናባት አይደንቅህም። ይቀናባታል። ወሩ ተደበላልቆበታል። 31 30 ብሏል።
የሆነ ንጉስ፣ የሆነ ጣዖት፣ የሆነ
አንዱ ego፣ የፖለቲካ ego ጁሊየስ ቄሳር፣ ኦግስቶስ ቄሳር፣ ግማሹ ጣዖት። ይሄ እኮ የወረደ ነው። ራስ ፊደል አያኮራህም እንዴ? ይሄ ያላኮራ ምን ያኮራ? የራሴ ዘመን ቀመር አያኮራህም እንዴ? የራስ ዜማ አያኮራህም? እንደተባለው ጥበብ ጥበብ በጣም ሁልጊዜ ደግሞ ሃይማኖት ሲባል እኮ መፋቀር አለብህ አይደለም? መዋሃድ አለብህ አይደል? አንዱ ያንዱ ማክበር አለበት አይደል? የሀገርህን እያጣጣልክ የሮማን የምትናፍቅ ከሆነ ምንድነው ትርጉሙ? ምንድን ነው? የወንድምነት፣ የእህትነት፣ የቤተሰብነት ስሜት ምንድን ነው? ስለዚህ ጳጉሜንን ሆነ ዘመን ለመቀየር ለምን አድዋ ላይ ሁሉ ደም ፈሰሰ? ቀጥታ ጣሊያንን ዝም ብለህ ግባ ብለህ ዘመን አቆጣጠሩንም ሁሉንም ላቲን አድርገህ ሁሉንም ቀያይረ ቀያይረ ቁጭ አታረግም? ለምን ያ ሁሉ ደም ማየት አለብን ለትውልድ ማለት ነው። ስለዚህ እኔ ጳጉሜንን በጣም የተስፋ ወር የደስታ ወር ናት። ኢትዮጵያ አክብራ አሁንም ቆይታለች፣ ወደፊትም አክብራ ትቀጥላለች። ይሄንን እንትን አለማለት ይሄን ማፍረስ ማለት በቃ ሁሌ የሚነሳ ሰው አለ አይደለ? በታሪክ ውስጥ እንደ ሂትለር ክፉ የሚነሳ ሆኖ የሚመዘገብ ነው የሚመስለኝ። እና ሀብታችን ናት፣ ቅርሳችን ናት፣ ማንነታችን ናት፣ እኛነታችን ናት። እና ማንም አለው ምንም አክብረን እንኖራለን። አንድ ብቻ ጠቅሼ አበቃለሁ። አብዱል ፈታህ አብደላ ከኛ ጋራ ብዙ የሰራ ሰው ነውና ሀገር በቀል እውቀት ላይ በጣም ብዙ መጻሕፍት የጻፈ ከህግ ጋር እና አንዴ ምን አለ መሰለ፣ በጣም የሚገርም አባባል ይዤለታለሁ። ሶስት በብድር ህግ አለ ሶስት ነገሮች አሉ አለ። አንደኛ ሰው ከመበደሩ በፊት አለ አለኝ ወይስ የለኝም ብሎ ውስጡን ማየት አለበት አለ። ጓዳህን፣ ሳሎንህን እየው፣ መጋዘንህን እየው፣ ያ ነገር አለ የለህም። ሁለተኛ ካልኖረ ራሴ መስራት አልችልም ወይ ብለህ ማዳበር አለብህ። ራሴ ሰው አይደለ እንዴ? ልብ ቃል እስትንፋስ ያለ ሰው ነህ። ያ ካልሆነ ደግሞ የመጨረሻው የውርደት ውርደት ለልመና እጅህን መዘርጋት ነው። ለልመና እጅህን ዘረጋ ማለት ለብድር ምን ሆንክ ማለት ነው? በአበዳሪው ቁጥጥር ስር ነህ። እሱ ሪሞቱን ይዟል፣ አንተ የእሱ ሮቦትና ቴሌቪዥን ነህ።
የሀገር በቀልን እውቀት or ሀብትን ስናነሳ አለ በጣም ትልቅ አባባል፣ ውስጣችን አላየንም፣ ምን አለን ምን አለን የሚለውን ነገር ማየት አለብን። ሲጀምር ቅድም ዶክተር ላይ ለማከል ምን አለን እንዴ? የለንም ዘመነ ቀመር አለን፣ ፊደል አለን። ካለን ለምንድን ነው ማና እንትን ማንለው? ባይኖረን እንኳን እኛ እንሰራለን ወይ ለምን አንልም? ትውልድ ማለት ይሄ ነው። ከለመንክ እጅህን ከዘረጋ በቃ መጠምዘዝ ነው እንደ ልብህ። አሁን እንደዚህ ያሉት የተባሉ በ social media አለማለታቸውን ዶክተር ነግሮናል። ቢሉም አበዳሪ ናቸው። ለማኝ ነህ፣ ለማኝ ሆነ መኩራት አትችልም። ምትኮራው ውስጥህን መርምረህ አዲስ ነገር ስታወጣ ወይም ራስህ ስትሰራ እንጂ የለማኝ ኩራተኛ የለም። እና ለማኞች ጋር አብሮ በመስራትም አገልጋይ አሽከር ነህ እንጂ እንትን አይደለም፣ ራስ ገዥ አይደለም። ስለዚህ ውስጣችንን በማየት ነው፣ ውስጥህን በማየት። እኔ አንዴ ኖርዌይ ይሁን የት ሀገር አላቅምና በጣም ትልቅ ባህር ውስጥ tunnel ሰርተው በዛ ውስጥ ነው የተጓዝነው። በጣም ረዥም 2 ሰዓት ያህል ባህር ውስጥ ነው መንገዱ እና የሆነ እንትን አሳዩኝ እዛው። ይሄ ማለት አሉ የዓለም ሁሉ ዘሮች የተቀመጡበት ነው አሉ፣ including ጤፍ ማለት ነው። Organic የሆነ ነገር GMO ቢሆን ያ ቢበላሽ ያወጡና ይዘሩታል ነው። በዘር ደረጃ እኮ ያ ማዳበሪያ ቢቆም እኮ organic ማስቀመጥ አለብህ። ይሄ ማዳበሪያ ባታገኝ ሌላ ተጨማሪ የምታፋፋው። አሁን ለምሳሌ የአሜሪካው መራሄ መንግስት አቆም አይደል? ይሄ ዘጋጋው፣ ይሄ NGO ምናምን ይሄ ጉዱ ፈላ እኮ አየህ፣ ጥርቅም አለ።
USAID።
ይሄኛው ቢሆን በዚህ ብለህ እኮ የሆነ poverty is a lack of choice ይባላል። ድህነት ምርጫ ማጣት ነው። ምርጫ ያለው ሰው ድሃ አይደለም። ምርጫህን ማብዛት፣ ዓለም አቀፉ ቢከለክል በሀገር አቀፉ እውቀት ሀገርህን ለመምራት መዘጋጀት ከሌለ በስተቀር ያ አንድ ጉሮሮ ነው፣ አንዴ ከተጠረቀመ ተጠረቀመ ነው። እና እኔ እንዲህ አድርጉ እንዲህ አድርጉ የሚለው መመሪያ የራስን ካለማወቅ ሁሌ በብድር ህግ መኖር፣ copy paste። አንተ አያሰለችም እንዴ? Copy paste, copy paste። ሰው አይደለህ እንዴ? ሮቦት ብለህ copy paste እንዴ? ምን አለ እንቁላል እኮ ይባላል ራሷ ከውስጥ ፈልቅቃ ስትወጣ ህይወት ናት። ከላይ ከተመታች ትሞታለች። እና ለዚህ ነው ወይ ላይ ሰማዩን አልጨበጥ ወይ ምድሩን እንትና ground አላደረግን፣ እንደ ዥዋዥዌ እንደዚህ እየተንቀዋለን የምንሄደው ውስጣችንን ስላላየን ነው። እና ይሄ የመጪው ዓመት እኔ ውስጣችን የምናይበት ነው፣ በእውቀት በጥበብ በማስተዋል ከፍ የምንልበት፣ ከመጥበብ መጠበብን የምንይዝበት ቢሆን እኔ የጳጉሜን መልእክቴ ነው።
በጣም በጣም አርጌ ነው የማመሰግነው ሁለታችሁንም። እግዚአብሔር አምላክ ያክብርልን፣ ጥበቡን ጸጋውን ያቆይላችሁ ብዬ ነው የምናገረው። አድማጮቻችን በጣም እንደተማራችሁ ተስፋ አደርጋለሁ። ዶክተር ግን ቀመረ ፊደል ኮርሱ እንዴት ነበረ? ቀጣዩስ መቼ ነው ያለው? ምክንያቱም ብዙ ሰዎች ይጠይቁናል። ብዙ ጊዜ እኛ ቻናል ላይ አንተ ስለምትቀርብ እባክህ ጠይቅልን ይሉኛል። እና ኮርሱ እንዴት ነበር? መጀመሪያ ምን ያህል ስኬታማ ነበር? አንተስ እንዴት አየኸው? የደከምክበት የለፋበት ብዙ ዋጋ የከፈልክበት ነው። ቀጣይስ መቼ ነው?
አዎ፣ አልፋ እግዚአብሔር እየረዳን ከስኬት በላይ ነው። ስኬት ሳይሆን ከስኬት በላይ ብዬ ወስጄዋለሁ። በጣም ምክንያቱም ጨለማውን አትርገም ነው፣ ብርሃን አብራበታል ያለው ፈላስፋው። ሁልጊዜ ደግሞ የሚዘል ሰው ነው ወደ ኋላ ይሄዳል፣ ከዛ ከፍ ይላል። ዱላውን ይዞ ረጅም ዝላይ ሊዘል ይችላል። ሯጮቻችንም አንድ እግራቸውን ወደ ኋላ አድርገው ነው የሚፈነጠሩት እንጂ እዛው ተነስተህ ልትሄድ አትችልም። ይህ የኋላውን ከአሁኑ ጋር የሚያገናኝ የሚያሰናስል ትልቅ ጥበብ ነው። አንዱ የኢትዮጵያ ጥበብ ፊደሏ ነው። በኢትዮጵያ እውቀት እኮ ከ20 በላይ ዩኒቨርሲቲዎች ላይ ነው የሚጠናው፣ እኛን ባላውቅም። So ይሄ እውቀት ይህን ጥበብ ያው ብዙዎች ይፈልጉታል። ቀላል አይደለም። አጽናፈ ሰማይ አጽናፈ ምድር የምታስስበት ነው። የፍጥረት ካርታ ነው የኢትዮጵያ ፊደል። ፊደሉ የፍጥረት ካርታ ነው። ሁለት መጽሐፍት ጽፌበታለሁ። ወደ 737 ገጾች የያዘ፣ ይህ ቀላል አይደለም። ይህን እውቀት እንግዲህ እያስጨበጥን ቆይተናል። ለአንተም ምስጋና ማቅረብ እወዳለሁ። ከአንተ ጋር በነበረኝ መርሃ ግብር ላይ ማስታወቂያውም ተነግሮ ነበረ። ስፖንሰርም ፈቅጄልህ ወደ አራት ነው አምስት ሰዎች መጥተው ተምረዋል ከአንተ ጋራ። ወደ 400 በላይ ተማሪዎች ነበሩ። ዶክተር ጌትነትም ስነፈለክ astronomy ያስተምር ነበር። ይሄ የሀገራችን እውቀትን ጨምሮ ዓለም አቀፍ ተማሪ ነው ማለት ነው። ምን ያህል እንደጓጉ ያሳያል። 3 ወራቸውን አጠናቀዋል። ሰባተኛውን ልኬት ጨርሰዋል። ብዙ ልኬት አለው። ትንሽ 5D 6D 7D እንደሚባለው አይነት ነው። ቀመር ሶስቶች ወደ አራተኛው ተሸጋግረዋል። ከፍተኛ እውቀት ወደ እነ ሄኖክ ጥበብ አሻግሬያቸዋለሁ። አንድና ሁለት ደግሞ አሁን ወደ ሁለት ይሄዳሉ።
አዲስ ተመዝጋቢዎች እንግዲህ አሁን ይመዘገባሉ። ቀመር 1 ግን በጣም መፍጠን አለባቸው። እኔ አላስተምርም፣ ቀጥታ ሁለቶችን ነው ማስተምረው። ግን የተቀዳ ስለሆነ አዲስ ተመዝጋቢዎች የተቀዳውን ነው የሚያደምጡት ነው። አድምጠው እኔ በ3 ሳምንት አንዴ ልገባ እችላለሁ ለጥያቄያቸው መልስ። ፈጥነው ከቀመር 2 ጋራ መስከረም መጨረሻ አካባቢ ላይ መገናኘት አለባቸው። አብሬ ይዤ ወደ ሶስተኛው እና ወደ ሄኖክ ትምህርት፣ ትልቁ ትምህርት ሆታ አእምሮ፣ አእምሮ ደጃፍ፣ gate ኦችን እንዴት እንደሚከፍቱ የኢትዮጵያውን ጥበብ unconditionally መስጠት እችላለሁ። ያ ያስደስታል። በቃ ኢትዮጵያ ለኢትዮጵያ መስጠት ያለብን ጊዜ ይመስለኛል እንጂ በንፍገት በስስት የምንቀበርበት ጊዜ አይደለም፣ ብንሰጥበት ነገር ነው። እና አሁንም ቢሆን እንግዲህ እድል ልሰጥህ እችላለሁ፣ ስፖንሰር።
በጣም ጥሩ።
ለፖድካስት ማለት ነው።
ስንት ሰው ነው ይፈቀድልን?
እስቲ በአንተ ምርጫ።
7 ይሁና።
ሰባት።
ፍጹም ቁጥር ስለሆነ።
ሰባት ልክ።
7 ወይም 3 ነው ልትሰጥልኝ የሚፈልገው። 7 ሊበዛ ይችላል። 3 እናድርገው፣ ችግር የለም።
ስለዚህ አንተ
እንደ ባለፈው 3 እናደርጋለን። ስልክ ቁጥር እሺ
7 እናድርገውና የተወሰነውን ለዶክተር ጌትነት እናካፍለዋለን።
በጣም ጥሩ።
4 ለእኔ 3፣ 7 እድል ሰጥተናል ማለት ነው። አሁን ምዝገባ በሚቀጥለው ሳምንት ይጀመራል እና በጣም ደስ የሚል የጥበብ ጉዞ ነበረ። ራስ አምባ ላይ አስመርቀናል እና ይሄን እውቀት ቢያንስ በስርዓተ ትምህርቱ ተካቶ ቢሰጥ ሁሉም ኢትዮጵያውያን ቢያውቀው ደስ ይለን ነበረ። አሁንም ግን ዘመናችን የነፋስ ዘመን ነው። Age of Aquarius ነው። የነፋስ ዘመን ነው። በእኛ በኢትዮጵያ ስነ ፈለክ የነፋስ ዘመን ገብቷል። ስለዚህ አውታሩ ሁሉ ኢንተርኔቱ እንደ ልብ የምሰጥበት በጣም የተቀደሰ ዘመን ላይ ስላለ በዛ ደግሞ እውቀታችንን እናዳርሳለን።
ያሰራጨዋል።
ይህን ይመስላል።
ስለዚህ እዚህ ጋር በምናስቀምጠው ስልክ ቁጥር ደውላችሁ በመላው ዓለም ያላችሁ መመዝገብ ትችላላችሁ። ቪዲዮን ተከትላችሁ አልፋችሁ ደግሞ ቀጣይ ከሄዱት ተማሪዎች ጋር በመሄድ ይሄን ምናልባትም ይሄ በታሪክ አጋጣሚ በሆነ ክስተት የተገኘ ጥበብ ነው። እንደዚህ ባለ ቴክኖሎጂ፣ እንደዚህ ባለ ካሜራ፣ እንደዚህ ባለ ነገር መማር መቻላችን በጣም ትልቅ እድል ነውና ውስጣችሁ የሚነግራችሁ ሰዎች ካላችሁ፣ ሀገሬ ልዩ ናት ብላችሁ የምታስቡ ካላችሁ፣ ስለ ባህላችሁ፣ ስለ እምነታችሁ የሚጨንቃችሁ ሰዎች ካላችሁ እባካችሁን ለገንዘብ የሰጣችሁትን ትኩረት ያህል በስደት ሄዳችሁ ቤት ለመገንባት ምድራዊ ነገር ለማፍራት የደከማችሁትን ድካም ያህል እዚህ መንፈሳዊ ጥበብ ላይ የሀገራችን እውቀቶች ላይ invest ብታደርጉ ታተርፉታላችሁ ብዬ ነው የማስበው። ሁሉንም እንደዚህ ፖድካስት ላይ አይገለጽም። By the way አንዳንድ ነገሮች አሉ። አሁን ከዶክተር ጋር ስናወራ በካሜራ ፊት የምናወራው ነገር አለ፣ ለብቻ ደግሞ የሚወራ ነገር አለ እና ኮርሱ ላይ እነዛ ድብቅ የሆኑ ነገሮች አሉ እና እነዛ ነገሮች እንዳያመልጧችሁ እዚህ ጋር ባስቀመጥነው ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። 21ኛው ዙር retreat ኣችንም ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። እዚህ ጋር በምናስቀምጠው ስልክ ቁጥር ደውሉ። እግዜር ይስጥልኝ። እናመሰግናለን።
በመላው ዓለም ያላችሁ የጥበብ ወዳጆች፣ እኔ ዶክተር ሮዳስ ታደሰ ነኝ። ድንቅ የሆነውን በግዕዝ ፊደላት ላይ የተቀመጠውን አስገራሚ እውቀትና ጥበብ ወደምታገኙበት የግዕዝ ቀመረ ፊደል ግዕዝ ጄማትሪያ የኦንላይን ትምህርት ቤታችን እንኳን በሰላም መጡ። ሺዎች ዓመታትን ያስቆጠረው ብዙ ጥበቦችን በውስጡ የያዘው የግዕዝ ፊደል የቀመሩን ምስጢር ለማወቅና ለመክፈት በመፈለግ ብዙዎች ይህን የኦንላይን ትምህርት አስቀድመው ተቀላቅለው በ3 ወራት በማጠናቀቅ ወደ ክፍል 2 ተሸጋግረዋል። እርሶም በሕይወት ዘመኖት ሊያውቁት፣ ሊጠቀሙበት፣ ሊለወጡበት ወደሚችሉበት ወደ ግዕዝ ቀመረ ፊደል ክፍላችን መምጣቶት ያተርፉበታል። ትምህርቱ በአዲሱ ዓመት በመስከረም አጋማሽ ላይ ይጀምራል። ትምህርቱ ዘወትር ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ወይም 9 PM ለ2 ሰዓታት ያህል ይሰጣል። በተጨማሪም የስነ ከዋክብት ወይም የስነ ፈለክ የአስትሮኖሚ ትምህርት በዶክተር ጌትነት ፈለቀ፣ የግዕዝና የአማርኛ ቋንቋ ትምህርትም በሌሎች መምህራን ይሰጣል። አሁኑኑ ይህ እውቀት፣ ይህ ጥበብ፣ ይህ ማስተዋል ሳያመልጦት ፈጥነው ይመዝገቡ። በሰሜን አሜሪካ ላላችሁ በስልክ ቁጥር 612-532-7365 ወይም 703-992-5564፣ 617-519-7721 በመደወል መመዝገብ ትችላላችሁ። በኢትዮጵያ ላላችሁ በስልክ ቁጥር 0925 35 42 71፣ 0980 18 92 39 ወይም በ0944 13 92 99፣ በመጨረሻም በ0911 48 49 20 ደውለው መመዝገብና መረጃውን ማግኘት ይችላሉ። በውጭ ሀገር ላላችሁ የአማርኛ ቋንቋን ብቻ ለልጆቻችሁ ለማስተማር የምትፈልጉ 202-893-9953 ደውለው መመዝገብ ይችላሉ። በጥበብ፣ በእውቀት፣ በማስተዋል ከፍ ከፍ እንበል።